3 ደቂቃ ተጠቀም። ቁጥር 1 እኔ ነኝ፣ ቁጥር 2 ኡላ አብይ ነው። የፈለግከውን ነገር መናገር ትችላለህ። ቀጥል፣ ሰዓት ቆጥብ። ከኋላክ ያለው ድምፅ ቀንስ። Okay፣ አንተም ከኋላክ ያለው ድምፅ ካልቀነስክ እኛ ምን ያደርግልናል? ይኸውልህ ድምፅ የሚንጫጫ ከሆነ ወዲያውኑ ለጥ አድርገን ነው የምንዘጋው። ምክንያቱም ይሄ page በጣም ስነ ስርዓት ይዘህ መምጣት አለብህ። መጀመሪያ ለራስህ ስርዓት ጠብቅ። ከኋላ የሚንጫጫ ከሆነ አትደውል። እኛ ስልክ አንቀበል፣ ወዲያውኑ ላጥ አድርገን እንዘጋባለን። ይኸውልህ ደግሜ አነሳውልህ። አሁንም ዘግቼብህ ነበር። አሁንም ደግሜ አነሳውልህ። ይሰማሃል የኔ ወንድም? ጫጫታ አለ።
ቶለሳ፣ ቶለሳ።
አዎ።
ቶለሳ።
ከኋላ ጫጫታ ዝጋ።
ቶሌ።
አቤት።
አይ፣ እኔ ጋር ጫጫታ የለም ቶሌ።
ቀጥል። አሁን አይሰማም። እሺ ቀጥል። የፈለግከውን ሀሳብ መናገር ትችላለህ።
Okay፣ እኔ በአንተ ምንም ቅሬታ የለኝም። እንዲያውም በጣም ነው የማመሰግንህ እና በዶክተር አብይ ላይ ግን በጣም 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 ነው ያዘንኩት በእውነት። በ3 ሳምንት ውስጥ እንደዚህ ተከርብቶ የትግራይ እውነትም ወርቅ ናችሁ ብሎ እነሱን በማድነቁ በጣም በጣም ነው የሚያሳዝነው በእውነት። አንደኛ ደግሞ ሁለተኛ የወልቃይት አማራ በውጭ ሀገር የሚኖሩትን መጣችሁ ስለ ወልቃይት አሳዩዋቸው፣ ንገሯቸው ማለቱ ራሱ ምን ማለት እንደሆነ ሊገባኝ አልቻለም።
ታሪኩ ቀጥለህ ደውል። ታሪኩ
ስለዚህ ትግርኛ መናገሩ እኛም ቢናገር ምንም ማለት አይደለም። ግን ዋናው የሌላውን ኢትዮጵያውያንን ወደ 96 ሚሊዮን የሚሆነውን ትቶ ለ3 ሚሊዮን ወይም 4 ሚሊዮን የሚሆን ህዝብ ወርቅ ናችሁ፣ የትግራይ ህዝብ ከማን በልጦ ነው፣ ጀግኖች ናቸው አለ። ኢትዮጵያን ያኖራት የትግራይ ህዝብ ሳይሆን ሁሉ ኢትዮጵያን ነው። የአማራና የኦሮሞ ጀግኖች ናቸው ኢትዮጵያን ያቆያል። ሁሉም ኢትዮጵያውያን ብሔር ብሔረሰቦች ማለት ነው። ትግራይ ብቻ አይደለም ጀግና ያለው ማለት ነው። በአማራም አለ፣ በኦሮሞም አለ። ስለዚህ 1 ሚሊዮን ህዝብ የሚሆን በኦሮሚያ ተፈናቅሎ ለእነዚያ ህዝቦች አንድ ነገር ሳይናገር 60,000 በላይ ደግሞ እንደዚሁ ቀያቸው ላይ ተነስተው ተፈናቅለው ያ ሁሉ ደም እያለ ምንም ነገር እንዳልተፈጸመ፣ ምንም ነገር እንዳልተደረገ፣ ስለ ኦሮሞና ስለ አማራ አንድ ነገር ሳይናገር ስለ ትግራይ ብቻ እነሱን ብቻ appreciate አድርጎ በጣም በእውነት ነው የማዝነው። ስለዚህ እግዚአብሔር ለኢትዮጵያ የኢትዮጵያ የሚሆናትን ሰው ይስጥልን ነው የምንለው። በቃ ይሄ ነው ያለኝ አስተያየት።
Thank you, thank you, bye. Okay፣ እስቲ ማን ነው እዚህ ጋር? እስቲ መልሼ አንድ ጋር እስቲ ራዩማ ላስገባት። ራዩማ እስቲ አንቺ ግቢና እልም አድርገሽ በጥብጪልኝ። ራዩማ በጣም ድምፅ ቶሎ ይጨዋል። ቶሎ ብለሽ ተነሺው። እሺ ቶሎ ቶሎ።
Hello.
Hello፣ ቀጥይ ራዩማ፣ 3 ደቂቃ ነው ያለሽ። 3 ደቂቃውን ተጠቀሚበት። ቀጥይ ቀጥይ።
ይሰማል?
አዎ ይሰማል። ቆይ ራዩማ አንዴ የሆነ ሰው መጀመሪያ ላስቀድም፣ መልሼ እደውልልሻለሁ። ራዩማ መልሼ እደውልልሻለሁ። ይቅርታ እሺ፣ መልሼ እደውልልሻለሁ።
እሺ። እሺ።
Okay።
እሺ፣ ችግር የለውም።
Okay፣ ዝጊው ከዛ። Okay፣ አንድ ሰው ላስቀድም፣ ይቅርታ። እስቲ አንድ ቆይ ታሪኩ ላስገባና ታሪኩ ይቅደም። ታሪኩ እስቲ ቆይ ታሪኩ ጋር ልደውልና ታሪኩ ይቅደም። እስቲ ይሄ ልጅ ብዙ ጊዜ እየደወለ ስለሆነ ቅድምም ደፍጦብኝ ነው። እስቲ okay፣ ይኸው ወይ ስልክ ብዛቱ እንግዲህ ስልክ ብዛቱ በጣም ብዙ ነው። እስቲ ታሪኩ ቶሎ ብለህ ግባ። ታሪኩ ቶሎ ብለህ አንሳ። Okay ወንድሜ ይኸውልህ ታሪኩ ሶስቴ አራቴ አምስቴ ደውለህ ነበር፣ መልሼ ደወልኩልህ አታነሳም። ያውም በጣም ስለማከብርህ ሰውን አስቁሜ ነው የደወልኩልህ። ይሄንን ነው የምልህ። ስልክህን ባለማንሳትህ ይኸው ለራስህ live ላይ ገብተህ ትሰማዋለህ፣ ለራስህ ማለት ነው። በጣም እንትን ስለምልህ በጣም ብዙ ጊዜ ስለደወልክ አክብሬ ደግሜ ሰው አስቁሜ አስደውዬልሃለሁ። ይሄንን ነው የምለው። እንግዲህ ምን ያክል ያደረ እንትን ያልኩት አንተው ራስህ ታዝባለህ። ራዩማ መልሼ ልደውልልሽ።
እሺ ቶዬ።
ቀጥይ ራዩማ።
Hello.
ቀጥይ ራዩማ።
አሰማን አይደል?
አዎ ይሰማል። ቀጥይ።
እሺ፣ ያው ነገር የምፈልገው በጣም የሚያሳፍር ነገር ነው ዶክተር አብይ የሰራው ነገር ነው የሰራው። ምክንያቱም ትናንትና አበጀ እንኳን መጣልን ብለን የተቀበልን ሰው ዛሬ ደግሞ ዙረን ስንቃወም፣ አንተ ግን እባብ ነህ፣ እባብ። ሲጀመር ወያኔ ጋር የበላ የጠጣ ህዝብ እዛው እባብ ነው። እንደ ወያኔ መርዛሞች ናቸው የወያኔ ጥርቅሞች።
እኛ ኢትዮጵያውያን አብይ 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 ያለ ኢትዮጵያዊነትን ስለሰበክ ነበረ። አንተ ግን በጀርባህ ሌላ ነገር ሌላ ነገር አዝለህ ነበረ የመጣኸው ማለት ነው። ማን ነው ወርቁ ህዝብ? እስኪ ንገረን ዶክተር አብይ። እና ይዘው ለምርቱ በየአካባቢው እየዞሩ እየለመኑ ሲበሉ የነበረው ትግሬ ነው ወርቅ ህዝብ። ወርቅ ህዝብማ ነው የኢትዮጵያ ህዝብ ሌላው ማለት ነው። ትግራይ ማን አባት ነው ወርቅ ያደረገው? መለስ ዜናዊ ነው ወርቅ ያደረገው? ወርቅ ሳይሆን የሰይጣን ልጆች ናቸው፣ የሰይጣን ርዝራዞች እንጂ እነሱ ወርቅ አይደሉም። ስማ፣ የወልቃይት ህዝብ የሚጠይቀው የመሬት ጉዳይ አይደለም ብለህ ያልከው ማን ነው ያለው? እነ ደብረ ጽዮን ስለላኩ ነው እንደዛ ብለህ የተናገርከው። ሲጀመር እናንተ ስልጣን ላይ የምትመጡ የወያኔ ገረዶች ናችሁ ሁላችሁም ማለት ነው። ከነ ኃይለ ማርያም ጀምሮ ማለት ነው። እናንተ ገረዶች ናችሁ። እራሳችሁን በራሳችሁ ተማምናችሁ የማትሰሩ ገረድ ሁላ። ስሙ፣ ዛሬ የትግራይ አንድ አንድ ችቦ የማይሞሉ ማለት ነው የትግራይ ልጆች የሚያሽከረክሯችሁ እናንተ ገረዶች። አንተ ሚሊየን ስንት ሚሊየን የአማራን ህዝብ የኦሮሞን ህዝብ መናገር አትችልም። ሲጀመር እናንተ ወያኔ የወያኔ እንትን ነህ ማለት ነው፣ ተላላኪ ነህ። እኛ ካሁን በኋላ አንተ የሚሰማህ የለም። አማራ ክልል ላይ እንዴት ድርሽ እንዳትል አንፈልግም። ነገርከን እኮ ትግራይ ወልቃይት ህዝብ የሚፈልገው መልስ። ስማ፣ ደማችንን አጥንታችንን ከስሰንባታል። ወልቃይትና ራያ መቼም ቢሆን አንረሳትም። ይህንን በደንብ መስማት አለብን። ዶክተር አብይ የምትሰማ ከሆነ ስማ፣ የራያ መሬትና የወልቃይት መሬት መቼም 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 ቢሆን አንተ ወልቃይትን የረሳን እንደሆነ እጃችን ይርሳን። መቼም ቢሆን አንረሳትም። ወንድሞቻችንን፣ ባሎቻችንን፣ ልጆቻችን እንኳን ብትጨርሷቸው ለልጅ ልጆቻችን ታሪካችንን ተናግረን እናልፋለን። ተገለናል፣ ተጨፍጭፈናል፣ ተሰደናል። መቼም አንተዋትም ራያና ወልቃይትን። አማራ የራያና የወልቃይት ህዝብ እንትን ጥያቄ ካልተመለሰች አማራ የለም። አማራ ይሄ ነው ጥያቄ፣ የመጀመሪያ ጥያቄ።
ራዩማ 30 ሰከንድ ይቀርሻል።
እድል አለ።
ራዩማ 30 ሰከንድ ይቀርሻል። 30 ሰከንድ ውስጥ አጠቃልዩ፣ አጠቃዩ፣ እያጠቃለልሽ 30 ሰከንድ ውስጥ።
እነጋገራለሁ።
30 ሰከንድ ውስጥ አጠቃዩ። ቀጥይ።
እና ይሄን ነው የምለው። ዶክተር አብይ በጣም በጣም የሚያሳፍር ስራ ነው የሰራው። በጣም በጣም የኢትዮጵያ ሕዝብ ያከበረህን ያህል ዛሬ አዋረድከው። የኢትዮጵያ ሕዝብ ዶክተር አብይ ብሎ ያከበረህን ያክል አዋረድከን፣ እኛ ደጋፊዎችንም ሁሉንም ማለት ነው ያዋረድከው። ሲጀመር እናንተን አምነን እኛ መቀበላችን ነው። አሁንም ቢሆን ትግሉ ይቀጥላል። ህዝባዊ አመፁ መነሳት አለበት። እኛ አንቀበልም። ይሄን የተናገርከውን ንግግር አንቀበልም። እውነት ሩህማ ቢኖር ኑሮ ትግራይ መሬት ላይ አይደለም እንዲህ አበባ ጉንጉን የሰሩልን በስህተት ነው የተገደሉት ብለው የኦሮሞን ህዝብ በአውሮፕላን ብረት የጨፈጨፉትን በዛ ላይ ነበር መጀመሪያ ሄደህ
Okay ራዩማ፣ ኧረ ስልክ እሺ፣ ራዩማ።
እንትናን ነበር ወዲያ ላይ ሄደህ አበባ ጉንጉን የምታስቀምጥላቸው ለእነሱ ነበር። አንተ ግን ትግራይ እነዚያ ባንዳዎች፣ አገር ሻጮች፣ አገር ገንጣዮች፣ እነዛ ለማኞች ረሃብ የገደላቸው ሰዎች ናቸው እንጂ እነዛ ለሀገር የተዋጉ አይደሉም። ለሀገር የተዋጉትንማ ጠይቅ። የኢትዮጵያ ህዝብ አላወቅ ከሆነ ቦይት እንዲሆን ያሳዩሃን፣ ይመሩሃን። በጣም ነው የምታሳፍረው ዶክተር አብይ።
Okay ራዩማ በጣም እናመሰግናለን። Okay እሺ፣ ቪዲዮ ላይ የኔ ናት። ሰላም፣ እንዴት ነሽ?
እንዴት ነህ? እና እኔ የተወሰኑ ነጥቦችን
አንድ ቁጥር ነው መቋም ትችላለሽ። አንድ ቁጥር በዶክተር አብይ ላይ እኔ ዛሬ ባቀረብኩላ ትክክል አይደለም፣ ዛሬ ስለሰርታል ይሄኔ መብትሽ ነው የፈለግሽውን። ቀጥይ የኔ ናት።
እሺ፣ አንደኛ በአንድ ቁጥር ላይ በአንተ ላይ ማለት ነው እንግዲህ የኢትዮጵያ ሰዎች እንዴት PhD ውን እንደሚይዙት አላቅም። ግን ውጭ ያለነው ዶክትርናውን የምናገኘው ተሟሙተን ሞተን ብዙ ከፍለን ስለሆነ ሁላችንንም አብረህ በማጨደህ ትንሽ ቅር ብሎኛል። በተረፈ አንተ ሁሉ ጥሩ ነው የምትሰራው፣ እናመሰግናለን። ቀጥል፣ በርታ ነው የምልህ። ዶክተር አብይ ግን በእርግጥ አስለቅሶናል፣
አንገታችንን አስደፍቶናል፣ አሳፍሮናል፣ ገሎናል። ኡጋዴን ሄዶ ጅጅጋ ሄዶ ካራማራ ላይ የሞቱትን ኢትዮጵያውያን ብሎ እንኳን አልጠራቸውም። ኢትዮጵያ የምትለዋን ስም በጣም ነፍጎን ነበር። እዚህም ሄዶ ትግሬዎቹን ሲያሞካሽ ሲያመሰግን ለእነሱ ሐውልት አበባ ሲያስቀምጥ ዘር ማንዘሮቻችንን ትግሬ ሀገር ሄደው የሞቱትን አላነሳም። እንደገና ደግሞ አንድ ከ100,000 ህዝብ የበለጠ ቁጥር የበለጠ ኦሮሞ፣ አማራ ሌላውን በሙሉ ኢትዮጵያ ውስጥ እያሰሩ እየገደሉ እያሉ ለ11 ሰው ትልቅ ክብር መስጠቱ እኛን ገድሎናል። ሌላም ማነሳው ነጥብ ምናልባት ብዬ ያሰብኩት ቢኖር ምን መሰለ፣ ምናልባት ይሄንን ነገር ሸርበው ሸርበው አሁንም ወያኔዎቹ ኢህአዴጎች ህወሓት ይሄንን እንዲልና ከኛ ጋር እንዲጣላ፣ ከኛ ጋር ከተጣላ ያው ምርጫ ላይ ያስቆጥርልን ይችላል ማለት ነው። ምርጫ ላይ ጠራ ይችላል ማለት ነው። እዛው ጉብ ብሎ እነሱ እየጎተቱት እንድንጓተት ከኛ ጋር ለማጣላትም ፈልገው የሸረቧት ነገር ትሆናለች ብዬ አስቤያለሁኝ። ሌላ ደግሞ ምናልባት ትግርኛ መናገሩ ለኛ ምንም አይደለም። ትግርኛ ቀርቶ ሶማልኛውንም ትንሽ ሞክሮት ነበር፣ እናመሰግነዋለን። ሌላ ደግሞ በየሄደበት ለምንድን ነው ኢትዮጵያ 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 የማይለው? ትግራይ ሀገር ሄዶ ትግራይ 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 ትግራይ። እኛ ምንድን ነን? ኢትዮጵያውያኖች አይደለንም እንዴ? እሱንስ ያገዝነው ኢትዮጵያዊ ነኝ በማለቱ አይደለም እንዴ? ይሄ ለእኛ ብቻ ሳይሆን ለለማም አንገቱን ሊያስደፋው ይችላል ብዬ ገምታለሁ። የደገፉት ሁሉንም አንገት ያስደፋል ብዬ ገምታለሁ። አምቦ ላይ ሄዶ ለምንድን ነው እነሱን ወርቅ ያላለው? እዛ ሄዶ ወርቅ ወርቅ ወርቅ። በጣም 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 አሳዝኖኛል፣ አስለቅሶኛል ሌሊቱን በሙሉ። በጣም ያሳዝናል። ሁላችንንም ገድሎናል። ግን አሁንም ቢሆን አንድ ሁለት ሳምንት ጊዜ መሰጠቱና መታየቱ ለሱ ለኛም የት ቦታ እንዳለ ሊገልጽልን ይችላል። በተረፈ thank you፣ አመሰግናለሁ።
እኔ በነገራችን ላይ አንድ ነገር እኔ ይኸውልሽ በራስሽ ሀሳብ ላይ ተነስቼ ማለት ነው የተናገርሽው ሁለት ቃላት የተናገርሽው ወስጄዋለሁ። አንደኛው እኔ ራሴ 15 ቀን ያልኩበት ምክንያት ይኸውልሽ 15 ቀን ያልኩበት ምክንያት ለዚህ ነው። Find out ማድረግ አለብን። ማን ነው ይሄን ስራ ያሰራው? ማን ነው ይሄን ነገር ያስደረገው? ለምንድን ነው በራሳቸው አካሄድ ላያስኬዱ ነው? ለዛ ብዬ ነው 15 ቀን የሰጠሁት። ለኢትዮጵያ ሲባል አይጧ ትለፍ ብዬ 15 ቀን የሰጠሁት ምክንያት አለኝ። ከዛ በኋላ ለኢትዮጵያ ሲባል አይጧ ትለፍ የምትለዋ ቀን የምትለዋ ነገር ከ15 ቀን በኋላ ትወጣለች ማለት ነው።
በጣም ጥሩ።
ይሄ find out ማድረግ ያለብን በጣም ብዙ ነገር አለ። እኛ ኪሳቸው ውስጥ ነው ያለነው። ስለዚህ ይሄን ነገር ይሄንን ስለማነ ሁለተኛ የተናገረው ቃላት እንግዲህ በእኔ ላይ ተነሳሽው በእኔ ላይ እንትን ያልሽው ማለት ነው። በነገራችን ላይ ልክ ነሽ። ሁሉም ሰው አንድ ላይ መጨፍለቅ የለበትም። ውጪ ላይ ያሉት ዶክተሮች እንደናንተ አሁን ለምሳሌ እንዴት አድርጋችሁ የዶክተር መመረቂያ ጽሁፋችሁ እንዴት እንደምትሰሩ ለራሳችሁ እንዴት እንደምትጽፉ እናውቃለን። አገር ቤት ያለው ደግሞ መመረቂያ ጽሁፉን ለምሳሌ ብርጌደር ጀነራል ጸጋዬ ዳዳ የሚባል ለእያንዳንዱ ዶክተሮች ዶክተር ነኝ ተብሎ የተመረቁ እያንዳንዱ መመረቂያ ጽሁፋቸውን ወረቀት ይሰራላችሁ እሱ ነው። ታሪካቸውን ያውቃሉ በደንብ አድርጌ። ያንን ተነስቼ ጠዋት ዶክተር ይሆናል፣ ጅዋ ጅዌ ይሆናል። ዶክተርነቱ በጣም ረከሰብኝ እና አንዳንዴ ማለት ነው ከሀገር ቤት ውጪ ላይ አሁን ለምሳሌ ከሀገር ወይ ከሀገር ቤት መጥቶ እዚህ ስደተኛ ሆኖ ዶክተር ሆኖ ማለት ነው እዚህም ጅዋ ጅዌ ይጫወታል። ይሄ ነገር በጣም ግራ ስለገባን ነው እንጂ ሁሉንም ጨፍልቀን ለመናገር አይደለም። ስለዚህ አሁንም ቢሆን እባካችሁ ውጭ ያላችሁ ለራሳችሁ መመረቂያ ጽሁፋችሁን የሰራችሁ የደከማችሁ ስቃይ መከራ ያያችሁ እናንተን አይመለከትም ወገኖቼ። ትናንትናም ተናግሬያለሁ። እናንተን አይመለከትም። እናንተን አይመለከትም። ማንኛውም ዶክተርነቱን እራሳችሁ ታውቃላችሁ፣ ህሊናችሁ ያውቃል። የራሳችሁ ጽሁፍ ሰርታችሁ የዶክተርነታችሁ ጽሁፍ ሰርታችሁ ደክማችሁ ዶክተርነት የተመረቃችሁ እናንተን አይመለከትም። የሚመለከተው ዶክተር ወይም መመረቂያ ወረቀታቸውን የጻፉላቸው ከእንደገና በተልኮ ምናምን እንትን የሚሞላላቸው ይሄ ነው እነሱ ነውና ይቅርታ አድርጉልኝ እና የኔ እናት በጣም ይቅርታ ጠይቅሻለሁ። እሺ በዚህ ጉዳይ ላይ በጣም በጣም ከልብ ከእኔ እንጃ ጎንበስ ቀና ብዬ ተነስቼ ይቅርታ የኔ እናት።
ምንም ችግር Thank you.
እሺ አመሰግናለሁ። እሺ thank you so much.
Bye bye.
Bye. Okay። ይሄን እንደዚህ አይነት ስላለ ይሄንን ምለው እንግዲህ ዛሬ ይቀጥላል። አፈና አውራላችሁ። እኔማ ዛሬ ይኸውላችሁ አውቄ ነው እንደ ብረት ተቀምጬ ማቀጣጥለው ግዴታ ነው። እናንተም ያው ስሙ እስቲ ጓና ንጉድ እንሰማለን እኮ ብዙ ነገር እንሰማለን።
እስቲ ቪዲዮ ላይ መግባት አለባችሁ። እስቲ ማን ነው እስቲ ከአሜሪካ የምደውለው ብዙ ጊዜ የምደውለው? እስቲ ደውል እስቲ አንተ እድልን ስንስጥ። እስቲ ማን ነው እስቲ ብዙ ጊዜ ከአሜሪካ ሲደውል የነበረው? እስቲ አንተ ደውል እስቲ። እስከዛ ድረስ ቪዲዮ ላስገባ እስቲ ቪዲዮ ልምረጣችሁ እስቲ። ቪዲዮዎች እኮ አንዳንዴ ቆንጆ ነገር የሚናገሩ ለካ አሉ ቪዲዮ ላይ። እስቲ ቪዲዮ ላይ ላክ ነው እንግዲህ ያውና ልጅ ያውና እንደዚህ አይነት ሰዎች ራሳቸው መምጣታቸው luck የሆነ ነገር ነው። እስቲ ቪዲዮ ማስገባት አንዳንዴ በጣም አሪፍ ነገር ነው ለካ። በጣም ብዙ የበሰሉ ሰዎችን ታገኛሉ ለካ። በጣም አሪፍ ነው። ስለዚህ እስቲ የበሰለ ሰዎች እስቲ ግቡ እስቲ። Hello hello፣ ቪዲዮ ላይ ያለው።
Hello።
ሰላም። ቆይ አንዴ በስልክ የምደውለው።
Hello ቶሌ።
Okay፣ አንዴ ቪዲዮ ላይ ያለው ቆይ እስቲ እዚህ ላይ ግባው። እዚህ ላይ እሺ፣ ቀጥል። አንተ ስልክ ላይ ያለው ቀጥል ቀጥል።
Hello ቶሌ፣ ይሰማል?
አዎ ይሰማል። ሁለት ምርጫ ነው ያለው። ይኸውልህ ልብ በል። እኔን የመናገር መብት አለ፣ እኔን የመውቀስ መብት አለ፣ የፈለግከውን የመናገር መብት አለ። 3 ደቂቃ ዶክተር አብይን የፈለገው መናገር ከፈለክ ዶክተር አብይ ለሰው የፈለግከውን መናገር ይችላል። ቀጥል።
እኔ የምለው ቶሌ አንተን እንኳን ምንም የመተቸቱም አቅሙም የለኝም። ጥሩ ስራ እየሰራ ነው። በርታ፣ በዚሁ ላይ ቀጥል። ትግል ይቀጥላል። ዶክተር አብይ ላይ የምልለው የፈለኩት ነገር ብዙ ነገር ተብሏል። ከወያኔ ጉያ የወጣ ምንም ጥሩ ነገር እንደማያመጣልን ማወቅ መቻል አለብን። ትግላችንን አቀጣጥለን እኛ ለእኛ ነው እኛ የምናመጣው፣ ህዝቡ የሚያመጣው ህዝባዊ ምርጫ ተደርጎ የሚመጣ መሪ ነው እንጂ እኛንም ሊወክልና ስለኛ ሆኖ የሚናገር ለኢትዮጵያ አንድነት የሚጥር ከወያኔ ጉያ የሚወጣ ምንጊዜም ወያኔ ነው። ነብር ጅጉርጉርነቱን ወያኔ ወያኔነቱን ከወያኔ ስር የወጣ ወያኔ መሆኑን መዘንጋት መቻል የለብንም። አብይ የተናገረው የትግራይ ህዝብ ወርቅ ነው ብሏል። ሌላውን እንግዲህ ምን እንደሆነን አናውቅም። እኛ እነሱ ወርቅ እኛ መዳብም ልንሆን እንችላለን። እንግዲህ በሱ አባባል ምን እንደሆነ አናውቅም። ምናልባት እንግዲህ ከጎን ያሉት አቶክታቶቹ በህዝብ ዘንድ ተወዳጅነት እያገኘ ስለሆነ ያንን እንዲጠላ እያደረጉት ሊሆን ይችላል። ያ እንግዲህ የእነሱ ጉዳይ ነው። ግን እኛ አሁን ትግላችንን መቀጠል መቻል አለብን። ምንም ማባራት የለበትም። ራሳችን ነፃነታችን እኛ ነን እንጂ የምናመጣው ከወያኔ ጉያ የሚወጣ ማንም ኃይል አይሰጠንምም ሊሰጠንም አይችልም። አማራውም ኦሮሞውም ሌላውም ኢትዮጵያዊ በሙሉ ተባብሮ ይህንን ስርዓት የሚወገድበትን መንገድ ስር ነቀል ለውጥ ነው ማውጣት ያለብን እንጂ ዝም ብሎ ይሄ ሜካፓዊ ለውጥ አንፈልግም።
ቪዲዮ ላይ
አሁን ሜካፕ ነው። አብይ ምናልባት ሜካፕ ቀብቶት ወያኔ ሊያቀርብልን ይችላል። ጥሩ አንደበት ተናግሮ ኢትዮጵያዊነትን አንጸባርቆ ኢትዮጵያ ኢትዮጵያ የምትለውን 39 ጊዜ ተናግሮ ልባችንን 39 ቦታ እንዲበጣጥሰው መሆን የለብንም። አንድ መሆን አለብን። መታገል አለብን። የወልቃይትም ጉዳይ የሁሉም ነገር መመለስ አለበት። ያንን መልስ ልናመጣ የምንችለው በራሳችን ድል ነው እንጂ በራሳችን ትግል ነው እንጂ በማንም ስጦታ አይደለም።
Okay፣ 30 ሰከንድ ይቀራል።
ድል ካለ መስዋዕትነት አይገኝም።
30 ሰከንድ ይቀራል።
ይሄን ነው ይሄን ነው ልል የምፈልገው።
አጠቃለው 30 ሰከንድ ይቀራል።
መበርታት አለብን። ትግላችን መቀጠል አለበት። ቶሌም አንተ በርታ፣ ታገል። ሁላችንም ከጎንህ ነን። እንግዲህ ትግላችንን ማቀጣጠል መቻል አለብን። በአብይ አንደበት መዘንጋት መቻል የለብንም። ብዙ ጊዜ ለምድ የለበሱ እንትኖች ሊኖሩ ስለሚችሉ መጠንቀቅና ትግላችን መቀጠል አለብን። ማጧጧፍ አለብን። ቄሮም ፋኖም ሆነ ሌላው የጉራጌው እንትን ሆነ አንድ ሆነን እንግዲህ ትግላችንን ማባባስና ማጧጧፍ አለብን። እንበርታ። እንግዲህ ይህን ነው የምለው ቶሌ።
Okay bye። እሺ፣ ቪዲዮ ላይ ያለሽ ቪዲዮ ላይ ያለው እስቲ ቀጥይ እስቲ ቪዲዮ ላይ።
Okay, thank you ቶሎሳ፣ ከዚህ በፊትም እንደዚሁ አውርቼ ነበረ። Thank you ለምታደርገው service በጣም አመሰግናለሁ ማለት ነው። እኔ by the way maybe ካስታወስከኝ እዚህ room ላይም ከዚህ በፊት ተናግሬ ያለው ቤተሰቦቼ የትግራይ ተወላጆች ናቸው። Which is እኔ አሁን እሱን መናገር አስፈልጎ ሳይሆን ይሄ ቆሻሻ የሆነ አገዛዝ ነው እንደዚህ እንደዚህ እንድንሆን እንድንናገር ይሄንን ነገር ይሄንን ስርዓት ያዘጋጀልን ይሄ ነው። ገባህ? እኔ አሁን በጣም ቅር የሚለኝ ነገር ምን እንደሆነ ታውቃለህ? እዚህ ጋር የትግራይ ህዝብ ጥያቄ አይደለም። ወልቃይት የትግራይ ህዝብ ጥያቄ አይደለም። እኛ ይኸውልህ የትግራይ ህዝብ ጥያቄ አይደለም።
አንዴ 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 ስማኝ፣ አንዴ ስማኝ እስቲ ቪዲዮ ላይ ያለው ስማ፣ የትግራይ ተወላጅ ነው። Okay፣ መጀመሪያ የትግራይ ተወላጅ ከሆንክ አንድ ጥያቄ እጠይቅሃለሁ። እኔም ለተሳሳትኩት ነገር አንተን በማየት ይቅርታ ልጠይቅ እችላለሁ። ስለዚህ ይህን ጥያቄ መጀመሪያ መመለስ አለብህ። እኔ ሁሌ ከትግራይ ጋር ከትግራይ ወጣት ጋር ማንም ሰው ይምጣ ማንም የሆነ ከአይ በቃ እቺ ጥያቄ ልትመለስልኝ የምትገባ ነገር አለ። አንድ ነገር አንደኛ ከተከዜ ማዶ ይህ ከደርግ ጊዜ ጀምሮ ታውቃላችሁ ሁላችሁ ማለት ከተከዜ ማዶ ስማኝ መጀመሪያ አንተ ጥያቄን ስማኝ። ከጥያቄ ለመልስ ነው የምፈልገው። ከዛ በኋላ ነው በፈለግከው ነገር ለመነጋገር የምችለው። መጀመሪያ አንተ እድል ስጠኝ። እሺ፣ እኔ ተከዜ ወንዝ ላይ ነው ቆምኩት። ኢትዮጵያዊ ነኝ። ተከዜ ወንዝ ላይ ቆሜያለሁ። ከተከዜ ማዶ ወልቃይት ጎንደሬ ነው እልሃለሁ። አንድ በለኝ። ያ ልብ ብለህ ስማ። አንተ ዝም በለህ እባክህን። ጥያቄ ለእኔ መልስ ነው የምፈልገው። አትቸኩል፣ አዳምጥ፣ ትዕግስት ይኑር። እኔ እኮ በራሴ ላይ 3 ደቂቃ አስከፍቻለሁ እኮ። የፈለግከውን ትናገራለህ። 3 ደቂቃ ብያለሁ ወዳጄ። ስለዚህ አሁን ትግራይ እኔ የምልህን ስማኝ። ሁለተኛ ራያ አዘቦ አላማጣ ወሎዬ ነው ብያለሁ። ሶስተኛ አብያላ ሽክቲ ተብሎ የተለወጠው የአፋር ነው ብያለሁ። እስቲ እዚህ ላይ ምን መልስ አለ? እውነት የወሎ የአፋር ነው ብለህ ትመሰክርላኛለህ? አንድ ወሎም ወልንት ራያ ዘቦ እባካችሁ ተራ ጠብቁ። ወሎ ራያ እስካለማጣ ምናምን የወሎዬ ነው ብለህ ትመሰክርልኛለህ? ሁለት ከተከዜ ወደዚህ ማዶ ተከዜ ወንዝ ላይ ቆመ ማለት ነው ወልቃይት የአማራ ጎንደሬ ነው ብለህ ትነግረኛለህ? ከዛ በኋላ እንግባባለን። ቀጥል። ይሄ ነገር ልክ ነኝ ልክ አይደለሁም? ዝም አልክ? Hello hello፣ አይሰማህም?
እየሰማው ነው እየሰማው ነው።
እንግዲህ እቺ መልስ በጣም
አይሰማም? እኔ እየሰማው ነው።
ከተሰማ Okay okay፣ ቀጥል። እሺ መልሱን ንገረኝ።
እየሰማው ነው። ለምንድን ነው emotional የምትሆነው? ብዙ ጊዜ እንደዚያ ትሆናለህ። ጠየቀኝ አይደለ? ልመልስልህ። አንተማ አትጩህ፣ ስነ ስርዓት አድርገህ አናግር። ሰማኝ። እኔ እንደ አንድ ኢትዮጵያዊ ልንገርህ፣ እንደ አንድ ኢትዮጵያዊ ሁሉም ክልል የራሴ ነው። የራሴን ነው የምነግርህ። ገባ? ሁሉም ክልል ተከዜ፣ ይሄ ምንድን ነው? ተከዜ፣ ወልቃይት፣ ራያ ምናምን ኦሮሞ ምናምን የምትለው ለእኔ እሱ ትርጉም የለውም። እንደ አንድ ኢትዮጵያዊ በፊት እንደነበረው አይነት አካሄድ የትኛውም ቦታ የራሴ የኢትዮጵያ አካል ነው ብዬ እማምን ሰው ነኝ። በቃ ይሄ ነው እምነቴ። ስለዚህ ስለ ጂኦግራፊ ስለ ምናምን ነገር አትጠይቀኝ፣ የማላውቀውን ነገር አትጠይቀኝ። አማራ ክልል ብሄድ አማራ ክልል የራሴ ነው። ትግራይ ውስጥ ብሄድ ትግራይ የራሴ ነው። ኦሮሞ ብሄድ የራሴ ነው። የኔን እምነት ነው የጠየቀኝ አይደለ? እምመልስልህም የራሴን እምነት ነው የምመልስልህ። I don't care ስለሌላው። አንድ ልንገርህ። ሁለተኛ ነገር የ border ጥያቄ የትግራይ ህዝብ ጥያቄ አይደለም። ከትግራይ ህዝብ ውስጥ የወጡ ሰይጣኖች የሚጠይቁት ጥያቄ ነው። ይህንን በዛም አማካኝተው ለማጣላት፣ ህዝብ ለማጣላት ስለሚፈልጉ ነው እንጂ የትግራይ ህዝብ እንደ ህዝብ ይሄ የኔ border ነው ብሎ የጎንደርን ህዝብ አልጠየቀም። እንደዚህ አይነት ታሪክም የለም። ከመሃል የሚያዘጋጁት የራሳቸው ካድሬዎች የሚያዘጋጁት ሰውን ለሰው ከማጋጨት የሚያደርጉት የሆነ የሚፈጥሩት ተንኮል ነው እንጂ የትግራይ ህዝብ እንደ ህዝብ ይሄ border ኤ ነው ብሎ የጠየቀበት አንድም ጊዜ የለም፣ እኔ እስከማውቀው ድረስ ማለት ነው። Okay። ሌላ እነዚህ በጣም በቁጥር የሚቆጠሩ የምንቆጥራቸው ስማ በቁጥር
Okay፣ አንድ እሺ፣ አሁን ይኸውልህ አንዴ ተራ ደግሞ ስጠኝ ወዳጄ፣ አንድ እጄን እንኳን ይየኝ እስኪ እጄን ይየኝ እባክህ፣ እጄን እንኳን ይየኝ እባክህ የኔ ወንድም አንድ ደቂቃ ይኸውልህ፣ በአሁኑ ቃላት ብቻ ላይ የምጠይቅ መልስ ስማኝ።
እሺ፣ የሰማው ነው የሰማው ነው።
በጣም እንደዚህ እየተከባበርን ነው ማውራት ያለብን። Emotional አያስፈልገንም። እየተከባበርን መመላለስ ያለበት ነገር እንመለሳለን። አሁን በራስ ቃላት ልምጣ። ትግራይ ማለት ነው ወልቃይትን የራስ ወልቃይት ማለት ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ ምናምን መጥቶ ማለት ነው ትግራይ ክልል ነው ተብሎ በግዴታ ትግርኛ ጭንቅላቱ ላይ ጫንቃው ላይ ተጭኖበት አማርኛ እንዳይናገር ተደርጓል። አሁን ልብ ብለህ ስማኝ። አማራነቱ ማንነቱ ተወስዶበታል። ሁለት በለኝ። በአማራነቱ ማለት በአማራነቱ እንዳይቆም በአማራነቱ እንዳይከላከል ማንነቱን ተከለከለ። ገባ? ስለዚህ ማለት ነው የጥያቄው የቅድመ አያት መሬቱ ከተከዜ ማዶ ያለው ማንኛውም ትግሬ አብሮ ተቀላቅሎ መኖር፣ አዎ ልክ ነው። አንተ እንዳልከው እቀበላለሁ። ልክ ነው። ትግሬ ሆኖ ኦሮሞ ውስጥ ከቅድመ አያት ጀምሮ የመጣለ ኦሮሞ ውስጥ እሱ መሬቱ ነው፣ ክልሉ ነው፣ መሬቱ ነው የፈለግከው። ልክ ነው። እውነቱ ልንገርህ፣ ያንን በደንብ አድርጌ አስረግጬ እቀበላለሁ። ግን ይኸውልህ በማንነቱ ቦታ ላይ በቅድመ አያቱ ቦታ ላይ መሬቱ ላይ መጥቶ የግድ ማለት የብስ አሁን ለምሳሌ ከሱዳን ጋር ለመገናኘት እንግዲህ የብስ ይባላል እንግዲህ ለመገናኘት እና ራስን የበለጠ በወታደራዊና የወታደራዊ አቅምና ከእንደገና ድንበርተኛ ከሱዳን ጋር ለመሆን ከጎንደር መሬት ከጎንደር በስተጀርባ ላይ ሂዶ አማራ ማንነቱን አስክዶት ትግሬ ነህ በትግሬ ሁን ብሎ ያስቆመው እንዴት ነው ይሄ ነገር የምትቀበለው? እስኪ እዚህ ጋር screen ታደርግልኛለህ? ሁለተኛ
ስማ፣ ይኸውልህ እዚህ ጋር ይኸውልህ ነገሮችን በሁለት ከፍለን ማየት መቻል አለብን። እኔ የምደግፈው ምንም ነገር የለም። እነሱን እየደገፍኳቸው አይደለም። እነሱ እያጣሉን ነው፣ እያናከሱን ነው፣ እያለያዩን ነው። የሰይጣን ምግባር ነው ምንም ይሄ በዚህ ጋር ምንም ጥያቄ የለኝም ለኔ ማለት ነው። ግን የወልቃይት ህዝብን ትግርኛ ካልተናገርክ ብሎ ያስገደደው የትግራይ ህዝብ እንደ ህዝብ የትግራይ ህዝብ ነው ወይስ እነሱ እዛ የሚመሩት እነ ስብሃት ነጋ ናቸው? ማን ነው? እዚህ ጋር ነው መለየት ያለብህ። ህዝቡ አስገድዶ ይሄ ክልሌ ነው፣ እዚህ ክልል ውስጥ የትግርኛ ቋንቋ ብቻ ነው መነገር ያለበት ብሎ ህዝቡ በዚህ ጉዳይ ዙሪያ አንተ ማለቱን እንትን ትላለህ? ይሄ ማረጋገጫ ታገኛለህ? አይደለም። የሚመሩት ሰዎች አሉ፣ በቁጥር በጣት የሚቆጠሩት እነሱ ናቸው። ይሄን ነገር ከጥግ እስከ ጥግ ህዝብ እያላኮሱ ያሉት። ስለዚህ ለምንድን ነው ህዝቡ ብሎ የሚደረገው? እዚህ ጋር ምን አደረገ እንዴ? አንተ ጋር አንተ public figure አለ። አንተ እዚህ ጋር ማስቆም ትችላለህ። ትግሬ እንደ ትግሬ እየተሰደበ ነው ያለው። እንደ ትግሬ አፈሪ ብላ እየተባለ ነው ያለው። አብሮ እኩል እየተፈጀ፣ አብሮ እኩል እየተጨረሰ፣ አብሮ እኩል እየተራበ ያለ ህዝብ ነው። ያ ህዝብ ተጠቀመ ምናምን ለሚባለው ነገር of course እየተጠቀሙ ነው። ማን? መሪዎቻቸው። ገባ? መሪዎቹ እየተጠቀሙ ነው። ምንም የሚዋሽ ነገር የለውም። ይሄ እነ ስብሃት ነጋ billionaires ሆነዋል። የሚዋሽ ነገር የለውም። ይሄ እነ በረከት ስምኦን ከዛ በቃ ሁሉም ማለት ትችላለህ። እነዚህ ለሆኖ ግን የትግራይ ህዝብ ያ ምስኪን ህዝብ ምን አደረገ? እንደ ማንኛውም ኢትዮጵያዊ እየተበደለ ያለ ህዝብ እዚህ ጋር ሁሉ ይመጣና ትግሬን ግደል፣ ሁሉ ይመጣና አንተ እዚህ ነገር ላይ ማስቆም መቻል አለብህ። አንተም ዝም ትላለህ። በጣም ለዘብተኛ ነህ። እዚህ ጋር አንድ ኢትዮጵያዊ Okay
አሁን እዚህ ጋር ቆይ፣ አያ እዚህ ጋር አንተም እዚህ ጋር መልስ የሚመስላል። የኢትዮጵያ ህዝብ ይኸውልህ፣ የኢትዮጵያ ህዝብን የሚገለው ማን ነው? ከትግራይ ውስጥ የወጣ የአጋዚ ሚሊሻ ነው። አንድ በላይ ማን ነው በአሁን ሰዓት ኦፕሬሽን መሪው፣ ትእዛዝ ሰጪው? እነ ልክ አሁን ቅድም ያልካቸው ባለ ገንዘቦቹ ራስን የጠራሃቸው እነሱ ናቸው ኦፕሬሽን መሪና እነሱ ናቸው ትእዛዝ ሰጪዎች። ለምሳሌ ማን ነው ትእዛዝ ሰጪው? ደብረ ጽዮን። ማን ነው ከደብረ ጽዮን በታች ያለው? ጌታቸው አሰፋ። ማን ነው ታች ያሉት? እንዳለ የትግራይ ጀነራሎች እንዳለ ማለት ነው። የትግራይ አጋዚ ጀነራሎች፣ አጋዚ ኮሎኔሎች ምናምን ሁሉ ነገር የጦር መሪዎች መቼም በኮሎኔል ነው የሚጠሉት። እንግዲህ እናውቃለን። ያ ለማስመሰል ከደርግ ጋር ለማስመሰል ነው። ይሄ ምንም ችግር የለውም። እና ማለት ነው ማን ነው እየገደለ ያለው? ማን ነው እርጉዙን እየገደለ ያለው? ያ ሲደረግ ማለት ነው አንድ የትግራይ ልጅ አዝነናል ብለው ማለት አዝነናል፣ ከኛ ውስጥ ነው የወጣችሁት፣ ይሄ ኦሮሞ አትግደሉ፣ ይሄ አማራ አትግደሉ፣ ይሄን ጉራጌ አትግደሉ ብሎ የተናገረ ሰው አለ?
ስማ፣ የትግራይ ህዝብ ያለበትን position እስካላወቅክ ድረስ ያለበትን አፈና ያለበት ከማንኛውም ብሔር የተረገጠ መሆኑን ያለበትን ደረጃ ያንን ደረጃ እስካላወቅክ ድረስ በሱ blame ልታደርገው አትችልም። አዎ ልክ ነህ። ከዛ የወጡ ሰዎች ናቸው ሰው የሚፈጁት ያሉት። በጣም ትክክል ነህ። እነዛ ሰዎች ግን 6 ሚሊዮንን የትግራይ ህዝብ፣ 6 ሚሊዮን ድሃ የትግራይ ህዝብ ይወክላሉ የምትለኝ ከሆነ እዚህ ጋር ስህተት ነው። ይሄ በጣም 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 ስህተት ነው። የትግራይ ህዝብ እየተራበ ነው ያለው። ስማ፣ የትግራይ ህዝብ እየተራበ ነው ያለው፣ ተጨቁኖ ነው ያለው። እንደ ማንኛውም ከማንኛውም በላይ ላይሆን ይችላል። ይኸውልህ ምናልባትም እኔ በእኔ እምነት ከማንኛውም በላይ ነው። ስማ፣ ስለዚህ እነዚህ ሰዎች የሚገሉት ሰዎች ከዛ ስለወጡ፣ ሰይጣኖች ከዛ ስለወጡ ሙሉ አንድን ህዝብ እንደ አንድ ህዝብ blame እያደረግ መስደብም ማሰደብም ከሃይማኖታችንም ከ culture ኣችንም አንጻር ስታየው በጣም ነውር ነው፣ ነውር ነው።
Okay፣ አሁን ልብ ብለህ ስማ እንግዲህ ራሱ ማለት ነው የትግራይ ህዝብ ሆኖ ዛሬ ከበሮ እየተመታ ማለት ነው። ቪዲዮውን አሳያለሁ። ውጪ ላይ ካሳየ ነው የኦሮሞን ህዝብ ይሰርባል። ከበሮ እየተመታ ማለት ነው። በትግረኛ ተርጉም ያለው እድሜ በነገራችን ላይ እድሜ ለኤርትራኖች በጣም ያን ይኸውልህ፣ ይሄን ጋላ ይኸውልህ፣ ይሄን ጋላ ከበሮ አስመጣ ወርቅ ህዝብ ያስባለው ራሱ በትግርኛ አስለምደ ነው። ዋይ ኣታ ማንጁስ አሉ፣ ማንጁሳችን አሉ። ምንድን ነው ያሉት? ማንጁሳችን ማለት ምን ማለት ነው? ያው በትግርኛ እነግርሃለሁ። ማንጁሳችን ማለት ይሄ ኦሮሞ ከልጅነቱ ጀምረን ያሳደግነው የ15 ዓመት ማንጁስ ይባላል። በትግርኛ ያው ታውቃለህ አንተ ራስህ። ማንጁሱ እንደ ኦሮሞ ጋላ አስለምደ ነው ትግርኛ። ኢትዮጵያ ኢትዮጵያ ብለን እናስመጠን መጨረሻ ላይ እዚህ ውስጥ ትግራይ ውስጥ አስመጠን ወርቅ ህዝብ ያስባለው ይሄ ነው የተባለው። ጋላ እየተባለ እንዲህ አይነት ስብዕና እየሰደባችሁ፣ እንዲህ አይነት እያወረዳችሁ፣ እኔ እኮ ምን እኔ ስለ እናንተ እኮ እኔ በ evidence ነው የምናገረው። እኔ እውነቴን ነው የምልህ። እኛ በጣም ቻዮች፣ እኛ ኢትዮጵያኖች ጨዋ ቻዮች፣ ትዕግስተኞች፣ በጣም እድል የምንሰጠው በጣም ብዙ ነገር። እስኪ ለማንኛውም ወዳጄ እንደው ሌላ ነገር ካለ እኔ ኢትዮጵያዊ ሞቶ የትግራይ ህዝብ ማለት ነው የትግራይ ህዝብ የተጨቆነ የምትለው እኔ ተንቤውን አለ። ተንቤ በነገራችን ላይ ኢትዮጵያዊ ነው። እኔ 100% ጣቴን እፈርማለሁ። ተንቤው አዎ ተጎድቷል። አዎ ተንቤው ተጨፍጭፏል። አዎ ተንቤው ስቃይ መከራ ተሸክሟል። አዎ ተንቤው በልማትም በሁሉ ነገር ወደኋላ ነው። የሚዲያ ላይ ሲያሳዩ ምን ያደርጋሉ? ለካርታ ለመጫወት የተንቤን ነው የሚያሳዩት። ተንቤን ነው የሚያሳዩት። ተንቤን ያሳያሉ ፊልም ቴሌቪዥን ላይ። ትግራይ ለማ ለማለት ምንድን ነው? ተንቤን ያሳያሉ። ያው እነሱ ከተማ ስለሆነች ማለት ተንቤን እንግዲህ ያው ከጀምሮ ከ1972 ጀምሮ ተንቤን ራሱ ገለውት ምን ብሎ ነው የመጡት እናውቃለን። ልክ ነው። ተንቤ ላይ ግን ሌላው ግን ምንድን ነው? የተንቤ ህዝብ ታፍኗል። እኔ ከተንቤ ህዝብ ጋር አለ። ሌላው ለምንድን ነው እንደ ኢትዮጵያውያን ትላይ ብሎ አሁን ነው ወይስ የትግራይ ህዝብ ኢትዮጵያዊ ነኝ ብሎ እዚህ ጋር ስትመልስልኛለህ? እስቲ ቀጥል።
ይኸውልህ ስማ፣ እኔ አንድ የመጨረሻ ነገር ልንገርህ። ዶክተር አብይ በተናገረው ነገር እኔም አልስማማም። ስማ፣ የትግራይ ህዝብ ከሌላው ህዝብ የተለየ የሰራው ነገር ለኢትዮጵያ አንድነት ከሌላው ህዝብ የተለየ የሰራው ነገር የለም። ልዩ ውዳሴም አያስፈልገውም። ልዩ ውዳሴም አያስፈልገውም። እሱ አንድ ላረጋግጥልህ የምፈልገው ነገር ነው። ትክክል ነው። እንደ ማንኛውም ኢትዮጵያዊ በየትኛውም border ላለ እንትን ከሁሉም ኢትዮጵያዊ ጋር አንድ በመሆን ታግሏል። ክብር የሚገባውም ውዳሴ የሚገባውም እስከዛ ደረጃ ድረስ ነው። እስከዛ ደረጃ ይሄ የኔ እምነት ነው። የሌላው ምናምን ነገር አትጠይቀኝ። እኔ ልልህ የምፈልገው ነገር ትግራይ ተንቤን ብቻ አይደለም ልትል የምትችለው፣ በጣም ጥቂት ከአድዋ አካባቢ የወጡ ሰዎች ናቸው ተጠቃሚዎች፣ ካድሬዎች ምናምን እንጂ ሌላው ሙሉ የትግራይ ህዝብ ማለት ትችላለህ ጭቆና ላይ ያለው። አመንክም አላመንክም፣ እኔ አሁን እንድታምነኝ አንተን እንትን እያደረኩ አይደለም ያሉት። I don't care፣ አመንክም አላመንክም የራሱ ጉዳይ ነው። ግን ሐቁን እነግርሃለሁ። ይሄ ነው ሐቁ። ተዋጠልህም አልተዋጠልህም ይሄንን investigate አድርገህ በራስህ ማጣራት በምትችለው እንትን ማጣራት ትችላለህ ማለት ነው። እሱ ነው ትልቁ ነገር ልነግርህ የምፈልገው።
Okay፣ አንድ ነገር ልንገርህ። እዚህ ጋር አንድ ጥያቄ እንጠያየቅ። በጣም እዚህ ጋር ቀላል ነገር ነው። በጣም ብዙ የምንጠያይቀው እንደው እንጠያየቅ ከተባለ ማለት ነው። እስቲ አሁን ለምሳሌ አንድ ጥያቄ ባጭሩ ማለት ነው። ምንድን ነው መሰለህ፣ የትግራይ ህዝብ እዚህ ጋር clear አድርግልኝ እስቲ። የትግራይ ህዝብ ከኢትዮጵያ ህዝብ ተለይቶ ወርቅ ህዝብ ነው ሲባል ምንስ ትላለህ? እዚህ ጋር አንደኛው ጥያቄ ይመልስልኝ።
ነገርኩህ እኮ አግባብ አይደለም፣ አግባብ አይደለም። የተለየ ውዳሴ አይፈልግም። የትግራይ ህዝብ ፈልጎም አያውቅም። የትግራይ ህዝብ እንደ ማንኛውም ኢትዮጵያዊ ህዝብ እኩልነት ነው የሚፈልገው። የትግራይ ህዝብ እንደ ህዝብ፣ ስማ፣ የትግራይ ህዝብ እንደ ህዝብ እኩልነት ነው እንጂ የሚፈልገው የተለየ ውዳሴ አይፈልግም። እንደ ስርዓታችንም ሃይማኖቱም ምኑም ምኑም አይፈልግም። እንደዚህ አይነት ነገር አይፈልግም።
ትክክል አይደለም ነው የምትለው?
ትክክል አይደለም። ትክክል አይደለም።
ሁለተኛ እዚህ ጋር ሁለተኛ አሁን እዚህ ጋር አንደኛው መልስ ተግባብተናል። ሁለተኛ እዚህ ጋር የትግራይ ህዝብ ማለት ነው በጣም ተጎድተዋል ትለናለህ አንተ ማለት ነው። እኔ አሁን ለምሳሌ እዚህ ጋር ደግሞ እኔ ደግሞ ምን እልሃለሁ መሰለህ፣ ከተንቤ ውጪ ሌላው አልተጎዳም እልሃለሁ። ለምሳሌ በ evidence ነው የምነግርህ። Evidence ኡን ልብ ብለህ ስማ። Evidence ኡን እኔ ቀጥታ እነግርሃለሁ። Evidence ኡን የምነግርህ ልብ ብለህ ስማና የምታየው መዳሰስ ነው። በዚህ 3 ዓመት ውስጥ ማለት ነው፣ በዚህ 3 ዓመት ውስጥ ትግራይ ላይ በቢሊየን የሚቆጠር 11 ፋብሪካዎች ተሰርተዋል እልሃለሁ። በዚህ 3 ዓመት ውስጥ ብቻ። ከ3 ዓመት ወደዛ ያለውን ቤት ቁጠረው። እሱ ራሱ አንተ እንትን ትላለህ። እና አልበዳ ጨርቃ ጨርቅ ምናምን ብዙ ነገሮች አሉ። እሱ ኢንጂነር እንትን መስፍን ኢንጂነሪንግ ምናምን እነሱን እኔ አልቆጥርልህም። በዚህ 3 ዓመት ውስጥ ነው የምቆጥርልህ። እሺ ልብ ብለህ ስማ። አንደኛ በዚህ 3 ዓመት ውስጥ ማለት የትግራይ ህዝብ አልተጠቀመም ካልክ ማለት የመቀሌ ማለት መቀሌ ላይ ማለት ነው መቀሌ የመኪና engine ማምረቻ ፋብሪካ 2008 ነው የተቋቋመው። አንድ በለኝ፣ ልብ በል። ሁለተኛ ሽሬ ወርቅ ማምረቻ ፋብሪካ 2010 ነው የተቋቋመው። ልብ በልልኝ። ሶስት የከባድ መኪና መገጣጠሚያ ፋብሪካ ማለት ነው 2009 ነው እንትን የተባለው። አራት የመቀሌ industrial park 2009 ዓመተ ምህረት ነው ስራውን ቀጣይ የጀመረው ማለት የጀመሩትን ነው እየነገርኳል። አምስት ዲቢ የጨርቃ ጨርቅ ፋብሪካ 2008 ነው።
ይሄም ስራ ላይ ዋለው። ስድስት ፔጆት የመኪና መገጣጠሚያ ፋብሪካ 2007 መጨረሻ ላይ ነው የተቋቋመው። እዚህ 3 ዓመት ይጠቃልላል። ይጠቃልላል። ስምንት እንግዲህ ስምንት ሰባት ሰባተኛ የእንደርታ ማዳበሪያ ማቀናበሪያ ፋብሪካ ይሄም 2007 ነው መጨረሻ ላይ የተቋቋመው። ልብ በል። ስምንተኛ የኬሚካል ኢንዱስትሪ I think የኬሚካል መሰለኝ። አዎ ይቅርታ፣ አዎ ልክ ነኝ። የኬሚካል ኢንዱስትሪ አዎ ልክ ነኝ። አዎ የኬሚካል ኢንዱስትሪ ይሄም 2007 ነው የተቋቋመው። ልክ እርግጠኛ ነኝ። ዘጠነኛ ልብ ብለህ ስማ። ዘጠነኛ የመቀሌ ኦክሲጅን እና ናይትሮጂን ጋዝ ፋብሪካ 2007 ነው የተቋቋመው። አስረኛ የእንስሳት የጤና የእንስሳት አለ ይቅርታ፣ ምንድን ነው የህብረተሰብ አዎ የህብረተሰብ ጤና አጠባበቅ ከፍተኛ ላቦራቶሪ የተመሰረተው 2008 ነው። ይሄ እንግዲህ 11 እንግዲህ ሌላ ክልል ደግሞ ዝም ብለህ ማየት ትችላለህ ከፈለክ። እንግዲህ እንደው ዶክተር አብይ ያነሳው ነገር አማራ ላይ እንትን እስር ቤት እንትን ትግሬ ላይ እንትን አለው እዚሁ ጋር ራሱ መልሱን መልስ ሰጠዋለሁ ለዶክተር አብይ መልስ እንዲሆነው ማስረጃ እንዲሆነው ማለት ነው። እስቲ ወደ ጎንደር ወደ አማራ ልሂድ። እኔ ስለ ራሴ ስለ ኦሮሞ አማራ መናገር አለበት። እኔ እባካችሁ እንትን ብሎ እኔ ስለ አማራ ልንገር፣ አማራ እንትን ሌላው አማራ ደግሞ ስለ ኦሮሞ መናገር ይችላል። እስቲ ዶክተር አብይም አንተ ለማንዳ እንድትመልሱት ማለት ነው። ጎንደር ላይ እንግዲህ አንደኛ ጎንደር ላይ 2008 ላይ ጎንደር አንገር እስር ቤት ይባላል። 2008 ነው የተመረቀው። ባህር ዳር አዲሱ እስር ቤት የተመረቀው ማለት ነው 2010 ላይ ነው። አዲስ ዘመን አዲሱ እስር ቤት የተመረቀው ያው 2 ሚሊዮን ብር የፈጀው 2008 ነው። ከእንደገና ጎንደር ጽህፈት ቤት የተተከለው 2000 ጎንደር ጽህፈት ቤት ጎንደር የብአዴን ጽህፈት ቤት 2009 ነው። አራተኛ ደብረ ታቦር ጽህፈት ቤት ደብረ ታቦር የብአዴን ጽህፈት ቤት እንትን ህንፃ 2009 ነው። እንደዚህ እንደዚህ ያለ ነው እንግዲህ የሚሄድቀው ማለት ነው። ስድስተኛ የኮምቦልቻ ኢንዱስትሪያል ፓርክ ስራ ያልጀመረው 2009 ላይ ነው፣ እስካሁን አልጀመረም። ሰባተኛ ባህር ዳር የብአዴን ምክር ቤት መሰባሰቢያ ህንፃ እንትን የተባለው 2009 አካባቢ ላይ ነው። ባህር ዳር የዓለምነህ መኮንን ቤት በአጠቃላይ 22,000 ብር የሚከራይ እሱ ስራ ጀምሯል። በእርግጥ እስቲ ይሄንን ከዶክተር ጋር ይሄን አያይዝና አንድ ለመልስልኝ የትግራይ ልጅ ቀጥል።
ይኸውልህ እኔ የምልህ ምን መሰለህ፣ አሁን ከ fair ከመሆን አንጻር ስታየው እነዚህ ሁሉ ፋብሪካዎች ተገነቡ ለሚባለው ሌላው ክልል ሳይገነባ ትግራይ ላይ ተገነባ ብዬ ጮቤ የሚያስረግጠኝ አንድም ነገር የለም። ገባ? ጮቤ የሚያስረግጠኝ አንድም ነገር የለም። Which is የማያስደስተኝ ማለት ነው። ገባ? ትልቁ ነገር ምን እንደሆነ ታውቃለህ? እነዚህ ፋብሪካዎች እንዳሉ ተገንብተው ጥቅም ላይ የሚውሉት ለምንድን ነው? ለህዝቡ ነው ወይ? እንኳን ሌሎቹ የጥንቱ የዛ በዛ ህዝብ እንትን ተገነባ የተባለው ኢፈርት ከኢፈርት የትግራይ ህዝብ ቅንጣት ታክል አግኝቷል? አላገኘም። እንኳን ሌሎቹ የትናንትናዎቹን ቀርቶ ማለት ነው አላገኘም። የሚያገኙት ያሉት እነዛው አመራሮች እርኩሶች ናቸው እንጂ ከዛ አንድ ረብሃ ያገኘው ነገር የለም የትግራይ ህዝብ። ስማኝ፣ ይሄንን ነገር አስረግጬ እነግርሃለሁ። የትግራይ ህዝብ እየበላ ነው እየጠገበ ነው ምናምን ነገር የምትለኝ ይሄ ከሆነ it's false accusation፣ በጣም false accusation ነው።
Okay
ይሄንን ነገር እንትን የምታደርግ ከሆነ አንተ ስማ፣ ሰምቻለሁ አይደል? አንተ ደግሞ እኔን መስማት መቻል አለብህ።
okay፣ እሺ፣ እሰማለሁ። ቀጥል። እሺ፣
ደግሞ አንተ አንድ ሰዓት መናገር አለብህ። እኔ 20 ደቂቃ መናገር ይሄ fair አይደለም።
ቀጥል ቀጥል፣ ይቅርታ ቀጥል።
Yeah፣ ስለዚህ አሁን አንተ አንድን ህዝብ እንደ አንድ ህዝብ 6 ሚሊዮን ህዝብ ማለት ነው ከውስጡ በወጡ ካድሬዎች አማካኝነት 6 ሚሊዮን ህዝብን ያልተጠቀመ ህዝብ፣ ከማንኛውም በተሻለ ያልተጠቀመ ህዝብ፣ ምናልባትም ከማንኛውም በላይ እየተጨቆነ ያለን ህዝብ ማለት ነው። Of course ተገደለ ብትለኝ አልተገደለም። እዛ ህዝብ ላይ ከባድ ጥንቃቄ ማድረግ ስላለባቸው የመጨረሻ መሸሸጊያቸው ያ ስለሆነ እንደዛ አይነት ደረጃ ላይ አልደረሱም እንጂ በመጨቆን ደረጃ ከማንኛውም ህዝብ በላይ ወይም ደግሞ እኩል ተጨቁኗል። ይሄ ነገር ልልህ አንድ ላስረግጥልህ የምፈልገው ነገር ማለት ነው። ተሰሩት ከምትለው ፋብሪካዎች፣ ተገነቡ ከምትለው ፋብሪካዎች ደግሞ አንዲት ቅንጣት ታክል የጠቀመው ነገር የለም ያ ህዝብ ማለት ነው። እንደ ህዝብ እኔ አሁን ይኸውልህ እኔ ኢትዮጵያዊ ነኝ። የትግራይን ህዝብ ደግፌ እያወራሁ አይደለም። እኔ መደገፍ ያለብኝ ከጥግ እስከ ጥግ ያለውን ህዝብ ነው መደገፍ ያለብኝ። እውነት ስለ እግዚአብሔር ማለት ነው። ከጥግ እስከ ጥግ ያለውን ህዝብ ነው። የኦሮሞ ደም እዛ ሲፈስ ያንገበግበኛል። የአማራው ደም ሲፈስ ያንገበግበኛል። እንደ አንድ ኢትዮጵያዊ አመንክም አላመንክም እኔ ያንተን እምነት ወደ ታች እንትን ለማለት አይደለም። ያንተን እምነት እንድታምነኝ እንዳታምነኝ I don't care። ማንም ገባ? እንደ አንድ ኢትዮጵያዊ የምነግርህ ስማኝ ስማኝ፣ እዚህ ቆይ አንድ መጨረሻ ነገር ይኸውልህ፣ አንድ የመጨረሻ ነገር ስማኝ።
Okay እዚህ ጋር okay እዚህ ጋር ያሁኑ
አንድ ይቅርታ ያዘው፣ የምትነግረኝን ነገር ያዘው።
ስለ አብረን አያይዘን እንድትመልሰው ነው የመጨረሻው፣ በዛው እናጠቃላለን። አያይዘን እንድለመልሰው ይሄ ፋብሪካዎች፣ ይሄ 11ዱ ፋብሪካዎች ትግራይ ላይ ነው የተመሰረቱት አይደለም፣ የትግራይ ህዝብ አይደለም፣ የባለስልጣናችሁ ነው አይደለም። እዛ ውስጥ ማለት ነው በቴክኒክ፣ በጉልበት፣ በተለያዩ ነገር ማን ነው የሚሰራው? አማራ ነው ሄዶ የሚሰራው? ኦሮሞ ነው የሚሰራው? እዛው ያለው የትግራይ ተወላጆች አይደለም የሚሰራው። ስለዚህ አልተጠቀመም ነው የምትለው። እስኪ ይሄንንስ አንድ ላይ እያያይዘን እንድትነግረን በዛው አያይዘን፣ ምክንያቱም እዛው 11 ፋብሪካ ውስጥ የፈለገ ተአምር ቢሆን 2000 ሰው ይሰራል።
እንደኔ አንድ ነገር የምነግርህ
2000 ሰው አንድ ፋብሪካ ውስጥ 2000 ሰው ይሰራል። 11 ፋብሪካ ደግሞ ማለት እንግዲህ አስበው አንተ ራስህ ደምሮና እንግዲህ ስንት ነው የመጣው? አንተ ራስህ ደምሮ ማለት
እሺ ልመልስልህ። እኔ አሁን ይሄንን defend ባደርግ ባለስልጣናቶችን defend አደርግ ልትለኝ ነው አይደለም። እኔ ይኸውልህ ትግራይ ኢትዮጵያ በሄድኩ ቁጥር ትግራይ እሄዳለሁ። መቀለ ላይ በጣም ብዙ spend አደርጋለሁ። የተወሰነ ጊዜ እንትን አድርጋለሁ ማለት ነው። እዛ መቀለ ክልል ውስጥ የማየው በአብዛኛው የትኛውም አይነት ብሔር ብሔረሰብ ህዝቦች ተወላጆች ነው የማየው። Which is የትኛውን አይነት ስራ ይስሩ፣ የትኛው ፋብሪካ ይቀጠሩ ምናምን ምናምን አልልህም። ግን የትግራይ ተወላጅ ስላልሆንክ እዚህ ክልል ውስጥ መኖር አትችልም የሚባል ነገር ያለ አይመስለኝም። አይ ካለ አንተ የምታውቀው ነገር ካለ እሱን like መሬት ላይ አስቀምጥልኝ። እኔ ግን ትግራይ ክልል ገብታችሁ ስራ መስራት አትችሉም፣ መኖር አትችሉም የሚባል ነገር ያለ አይመስለኝም፣ እንደኔ ማለት ነው። እኔ ስማኝ ስማኝ በቃ እሱ እሺ
አለ፣ እኔ አለ እልሃለሁ አለ። እዚህ ጋር evidence ላስቀምጥልህ፣ evidence ላስቀምጥልህ እዚህ ጋር ይኸውልህ evidence የመከላከያ ሰራዊት 500,000 መከላከያ ሰራዊት ትግራይ ክልል ላይ ነው ያለው። አልብ በላይ ስማኝ። ከሁለት ሶስተኛው ኢትዮጵያ ላይ ካለው ሁለት ሶስተኛው ከቀዳማዊ ኃይለ ሥላሴ ጊዜ የተሰራው ፋብሪካዎች ቢቆጠሩ እንኳን ትግራይ ውስጥ ያለው ፋብሪካውን እንዳለ ሁለት ሶስተኛው ትግራይ ውስጥ ያለው ሁለት በላይ ገባ። ሶስተኛ ማንኛውም አየር ኃይል፣ ጥይት ፋብሪካዎች፣ ምኖች፣ ሁሉም ነገር ተጠቅልሎ የገቡት ትግራይ ላይ ነው። ሶስተኛ ትላልቅ ፋብሪካ የኢፈርት ዋና ቁንጩ የኢትዮጵያ ሕዝብን ሀብት የዘረፈው ኢፈርት ያለው ከድሮ ጀምሮ ማለት ትላልቅ company መስፍን ኢንጂነሪንግ ምንም የሚለው ሁሉ ነገር እዛ ነው። ይሄ ሁላ ኢኮኖሚ በገባበት አንድ ኢትዮጵያዊ ገብቶ እንዳይሰራ የተከለከለበት ለምንድን ነው? ለምክንያቱም ትርፋማ ነው። ይሄ ሁላ ስለ ይኸውልህ፣ ልብ ብለህ ስማ፣ 500,000 ወታደር ካለ 500,000 ብር ወታደር ደሞዝ ይከፈለዋል። አንድ አማራ ወይ አንድ ኦሮሞ፣ አንድ ጉራጌ ሂዶ ሱቅ ቢከፍት፣ ሆቴል ቢከፍት ወዲያውኑ ያድጋል። ምክንያቱም ወታደር አለ፣ በጣም እንትን በጣም በደሞዙ ነው እዛው የሚተፋው። ደሞዙ ጋግሮ አይበላም፣ መጠጥ ይወዳል፣ ሲጋራ ይወዳል፣ ምግቡን የሚመጣው ከሱቅ ነው። ስለዚህ ማለት ነው ሌላው ኢትዮጵያዊ እዛ ውስጥ ገብቶ እንዳይሰራ በኑዛዜ ነው የታገደው፣ ኑዛዜ። ምክንያቱም የትግራይ ህዝብ 85% የኢኮኖሚ የበላይነት እንዲታይ አይፈልግም፣ እንዲታይ አይፈልግም። ይሄ ነው። ስለዚህ ይሄም በዛው አንድ ላይ ተመልሶና ትችላለህ።
የራስህን ምናብ ነው ወይስ በማስረጃ ነው የምትነግረኝ? የትግራይ ህዝብ ይሄን አይፈልግም ነው የምትለኝ ያለው ወይስ ምንድን ነው?
500 ወታደር ማለት ስንት ብር ይከፈለዋል? አንድ ወታደር ስንት ይከፈለዋል ደሞዝ? ያንን ደሞዝ save አያረግም።
ሌላው ህዝብ
ይኸውልህ ያ ደሞዝ ወታደር ማለት ነገ መሞቱን አያውቅም። ባለው ዛሬ ይጠጣል፣ ባለው ያጨሳል፣ ባለው ምግብ ዛሬ ይበላል። ወዳጄ የኢትዮጵያ ወታደር save አያውቅም። ስለዚህ ባለው የሚበላ ከሆነ፣ ባለው የሚጠጣ ከሆነ የሚያጠፋው ሆቴል ነው ያለት፣ የሚያጠፋው ሱቅ ላይ ነው ማለት ሲጋራ ያጨሳል፣ የሚያጠፋው መጠጥ ቤት ነው ማለት። ስለዚህ ያ ገንዘብ ወዴት ዞሮ ሄደ? ለትግራይ ህዝብ ነው የሄደው። ሌላ ኦሮሞና አማራ ገብቶ እንዳይሰራ ይሄን ነገር እንዳይጠቀም አግዶታል።
የትግራይ ህዝብ
ይሄ ነው እኮ በቃ clear። እኔ እኮ ይኸውልህ እኔ በጣም እከብዳችኋለሁ። እኔ በጣም ማነሳቸው point በጣም ከባድ ነው። ምክንያቱም አንድ የፖለቲካ የትግራይ ልጅ ሆኖ የፖለቲካ lecture መሆን አለበት። ለእኔ በጣም ከኔ ጋር መሟገት አለበት። ለማንኛውም የራስህ የምታስቀምጠውን አስቀምጥ። በነገራችን ላይ አነጋገርህ ደስ ይላል። እኔ አንተን አከብርሃለሁ። ያልከው ነገር የኦሮሞ ደም ያመኛል፣ የአማራ ደም ያመኛል። ለመጀመሪያ ጊዜ ከአንተ ትግራይ እቺን እንኳን መስማቴ ደስ ብሎኛል። እንደው ሌላም ባትመልስ እንኳን thank so much። እስቲ የራስን መጠቀለያውን አስቀምጥና ሌላ ሰው ድል እንሰጣለን። ቀጥል።
Okay፣ አጭር አድርጌ ነው የምነግርህ። አሁንም ቢሆን እንደነገርኩ አንድ ትልቁ ዋናው circle የምናደርገው ነገር የትግራይ ህዝብ ተጠቃሚ ነው አይደለም ለሚለው ነው ማለት ነው። እሱ ላይ ብዙ የሚያስታምን እኔ የመንግስት ደጋፊ ሆኜ አይደለም፣ መቼም ደግፌያቸው አላውቅም። እኔ መቃወም የጀመርኩት መታወቂያ ላይ ብሔር መጻፍ ሲጀምሩ ነው። እነሱም መቃወም በቃ ይሄ ለእኔ ትልቁ ህመሜ ነው። በጣም የማይስማማኝ ነገር ማለት ነው። መጀመሪያ አንድ ሰው ዘሩ ከመጠቀሱ በፊት መጀመሪያ ኢትዮጵያዊነቱ መከበር መቻል አለበት። ዘራችን የትም አይሄድም። ዘርን እኮ ተጠቀስክ አልጠቀስክ ኦሮሞ ኦሮሞ ነህ። በቃ በቋንቋ ነው የሚለየን እንጂ በእግዚአብሔር ከሆነ እኮ ሁላችንም ፍጥረት አንድ ነን። ኦሮሞ ኦሮሞ መሆን፣ ትግራይ ትግራይ፣ አማራ አማራ፣ ሁሉም አንድ ነው። መጀመሪያ ይሄንን ሊካድ የሚችል ማንም ሊክድ የሚችል ነገር የለም። መጀመሪያ ግን እዛ መታወቂያ ፊት ለፊት ላይ ኢትዮጵያዊ ተብሎ መጻፍ ሲቀር ያን ጊዜ ነው እኔ ይሄ ነገር ትክክል አይደለም ብዬ መቃወም የጀመርኩት። This is the point። የትግራይ ህዝብ ተጠቃሚ ነው ላልከው ነገር ህዝቡ እንደ ህዝብ አሁንም ቢሆን አንድ አስረግጬ የምነግርህ ነገር ተጠቃሚ አይደለም። ይሄን ነገር ልንገርህ፣ እየተጨቆነ ነው ያለው። ሶስተኛ አንድ point ማንሳት የምፈልገው ነገር እዚህ አሁን ጽሁፍ አይቻለሁ።
እኔ
ዳያስፖራ ምናምን ምናምን የሚባለው ነገር አለ። በዛ እኔም ቅሬታ አለኝ። ዳያስፖራ ላይ ወጥተው መቃወም አለማለታቸው እኔ ቅሬታ አለኝ። ይሄ ግን ይጨፍራሉ ምናምን ምናምን ነገር ላልከው ነገር ይሄ ራሱ አገዛዙ የራሱን ፈንድ አድርጎ በካድሬዎቹ አማካኝነት በየዝግጅቱ ላይ ሄደው የተመቻቸውን ሰዎች የደላቸውን ሰዎች ምናምን ነገር በጣም ጥሩ አይነት feeling እንትን ያላቸውን ሰዎች ቪዲዮ ላይ ያስቀርጽና ሙሉ የትግራይ ህዝብ እንደተደሰተ ለማስመሰል እሱም post ያደርጋል ማለት ነው። ሌላው ህዝብ ምንድን ነው የሚለው? ገባህ አይደለ? ይሄ ነው ከበስተጀርባ ያለው ሚስጥር። ይሄን ነገር ልናገር የምፈልገው ነገር በተቻለ መጠን ያ እንኳን ቢሆን ማለት ነው፣ ያ እንኳን ቢሆን እዚህ ጋር ትግሬ እየተሰደበ ትግሬ እያልክ እየተሰደበ አይደለም ወደ አንድነት የምትጠራው። አንድነት ካሰብክ የራስን sacrification ከፍለ ማለት ነው። No ህዝቡ አይደለም እየተጠቀመ ያለው፣ ህዝቡ እንደማንኛውም ኢትዮጵያዊ ኢትዮጵያዊ ነው እያልክ ነው እንጂ እዚህ ጋር እየተሳደብክ ስማ፣
እንዴት ነው ምን ማለት ነው ወዳጄ? Evidence እየነገርኩህ ወዳጄ፣ ቆይ እንጂ እንዴ አንዴ ምን ሆነሃል? እኔ አንተ ተጠቃሚ አይደለም በልና ተከራከር። እኔ ግን evidence እየቀስቅም ነው። 500,000 ወታደር እያልኩ እኮ ነው። ከዛ ውስጥ ደሞዙ እንዳለ ጭጭ የሚለው ከትግራይ ላይ።
እሱ የትግራይ ህዝብ ፍላጎት አይደለም። የትግራይ ህዝብ ፍላጎት አይደለም እሱ።
እኔ እኮ በአይኔ የማየው የሚደረገው ህወሓት ሲሞት ህወሓት
ስማ ቆይ፣ የትግራይ ህዝብ ፍላጎት አይደለም፣ የመንግስቶቹ የአመራሮቹ ፍላጎት ነው እንጂ የትግራይ ህዝብ ፍላጎት አይደለም። የትግራይ ህዝብ ፍላጎት አይደለም።
ታዲያ ውስጥ ነው ያለሁት። እኔ እኮ ለዛ እኮ ነው የትግራይ ላይ ይኸውልህ፣ ማን ነው መመለስ ያለበት መሰለህ? የትግራይ የፖለቲካ lecturer ነው ለእኔ መመለስ ያለበት። ምክንያቱም ቃላት በቃላት ነው የምመልሰው። ምክንያቱም ይኸውልህ 500,000 ወታደር ደሞዙ ጭጭ የሚያደርገው ትግራይ ውስጥ ገባ። ሁለተኛ ከበጣም ይኸውልህ ትግራይ በ empower መሆን አለባት በኢኮኖሚ ተብሎ ከ A እስከ F ድረስ መለስ
ማን ነው ይሄ? ህዝቡ ነው ወይ ይሄንን ያለው? ህዝቡ ነው ወይ ይሄንን ያለው? ይሄን መልስልኝ፣ ይሄን መልስልኝ።
ሌላ ሰው ደህንነት
የህዝቡ ፍላጎት ነው ይሄ? የህዝቡ ፍላጎት ነው? ህዝቡ የበለጠ መጠቀም ስለፈለገ ነው አይደለም። ህዝቡ ከሌላው ህዝብ የተለየ ጥቅም ስለፈለገ ነው አይደለም። ይሄንን የሚያደርጉት አመራሮቹ ናቸው። I don't care፣ ስለነሱ የፈለግከውን ነገር ተናገር። ህዝቡን ግን እንደ ህዝብ ልትሰድበው፣ ልታንቋሽሸው፣ ልታዋርደው እናንተም ጋር የደወሉ ትግሬ እያሉ እንትን የሚሉት ነገር ትግሬ ገደል፣ ትግሬ እንደዚህ ምናምን ነገር it just doesn't make sense። ለእኔ sense የሚሰጠኝ ነገር አይደለም። ህዝቡ እንደ ማንኛውም ኢትዮጵያዊ ለኢትዮጵያ sacrification ከፍሏል።
Okay,
እየተቸገረ፣ እየተራበ፣ እየተደቆሰ ነው ያለው። ይሄን ነው መከበር መቻል ያለበት እንጂ ትግራይ ውስጥ ፋብሪካ ስማ፣ ትግራይ ውስጥ ፋብሪካ ተገነባ ማለት የትግራይ ህዝብ ፈልጎ አይደለም ያንን ፋብሪካ እንዲገነባለት ያደረገው አመራሮቹ ናቸው።
thank you so much። ለሌላ ሰው
That's it። እነሱን እንደፈለክ መቃወም ትችላለህ።
አንድ ነገር ልንገርህ። ቆይ እስኪ አንድ ነገር እንደው የመጨረሻ ነገር ላይ ልበል እስኪ ወዳጅ፣ አንተ እኮ ወደ የት ሄደህ አንድ አካባቢ ላይ አንድ መንግስት አካባቢ ላይ መጥቶ ይኸውልህ ፋብሪካ ከሰራልኝ፣ ይሄ ፍላጎቴን ከጠቀመልኝ፣ በስራ busy ካረገኝ፣ empower በኢኮኖሚ ካረገኝ ለምንድን ነው የምቃወመው? እልል ብዬ ነው እንጂ የምደግፈው። አብሬው እሞታለሁ። ገደል ሲገባ አብሬ እነሳለሁ። ከገደል ሲወጣ አብሬ እወጣለሁ። ሲወድቅ አብሬ እወድቃለሁ። ይሄ ግልጽ የሆነ ነገር ነው። ለማንኛውም እድል ሌላ ሰው ልስጥ ወዳጄ፣ ግድ የለህም። አልተግባባንም።
Thank you፣ አመሰግናለሁ።
ስላልተግባባን ሌላ ሰው ቻው።
Okay።
እስቲ መኬ እስቲ ይግባን ልበላችሁ፣ ይሄን ነው ብላችሁ እስቲ አሜሪካ አለው በጣም እስቲ ደውል እስቲ አንተ አሁን እኔ ክሎ እንትን የለኝም። I will get you ቶሎ I will get you okay። አንተ ማን ነው እየፎከርክ ነው እንዴ? ኤልሳ ወዲ ገብረህይወት አንተ ትፎክራለህ እንዴ? አመቱን ሙሉ አባትህ ፎክሮ ፎክሮ እኔን ማግኘት ያልቻለ አንተ ውሻ ደደብ I will get you ምናምን እንግሊዝኛ መጽሐፍ ነው። እና አንተ ሱሪ ያለ ሱሪ ለብሰሃል ወይ? ኤልሳ ወዲ ገብረ እንደውም ይኸውልህ ለንደን ውስጥማ ካለ እነ ይኸውልህ ይሄን ሰሞን አሳያለሁ ለንደን ግብረ ኃይል እንዴት እየተመሰረተ እንደሆነ።
አሳያለሁ። አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ማለት ነው። እያሳያለሁ፣ በተግባር አሳያለሁ፣ በተግባር አሳያለሁ። አሳደበለው ያንን ተገንጣይ ወንበዴ የሚለው ማለት ለንደን ከተማ ላይ አሳያለሁ። ጊዜው ለንደን ግብረ ኃይል ምን አይነት እየገዘ እንዴት አድርገን እንዴት ይኸውልህ እንዴት የመሰረት ማን ማን እንደተመሰረተ እየሰማን እነ ይፍሩ ናቸው። ይፍሩ ታውቀዋለህ፣ ታውቀዋለህ። ለንደን ላይ ገና ስታየው የምትፈራው ያ ቦክሰኛውን ታውቀዋለህ። እንዲህ አይነቶች ናቸው። እንዲህ አይነቶች ናቸው እንትን ያሉት እንዲህ አይነት ናቸው የለንደኑ ላይ እንትን ነው። ስለዚህ ማለት ነው እሞክራለሁ እንዳትል ይሄንን ነው አስቀድመን የምንነግርህ። ለንደን ላይ ከዚህ በኋላ አይታሰብም። በቃ ሰበርኩት፣ ተሰብሯል፣ ተሰበረ። ከዚህ በኋላ ለንደን ላይ አስፈራራለሁ ምናምን ቤትህ ድረስ እንመጣላለን። ቤትህ ድረስ አድራሻ እንሰጥሃለን እኛን ለማግኘት። ከዚህ በኋላ ምን አይነት ይሆን አድራሻ እኛን ለማግኘት አይደለም፣ እኛ አድራሻ እንድትፈልገን እናገኛለን። I will make you cry። እኔ ይኸውልህ እንዲህ ምን አይነት ሰዎች እንደሆነ ያሳያል። ለማንኛውም አንተ ይኸውልህ አባትህን ሱሪን ያስወለቁ፣ አባትህን ማስተር የሚል አባትህን ሽንቱን ያስወለቁ፣ አልጋው ላይ ሽንቱን ያሰኛው ነኝ እኔ አንተን እንኳን እኔ ትላለህ። ለማንኛውም ይሄንን ነው የምልህ። ሌላ ሰው ካለ ይኸውልህ ምን አይነት እንዴት እንደተደራጀን አስቀድመን እየነገርን ነው። እስቲ ሞኬ እስቲ ቪዲዮ ግባ፣ እናንተ አታውቅም። ቪዲዮ ግባና ሞኬ ደግሞ እስቲ በላቸው እስቲ ሞኬ ደግሞ እስቲ ግባ እስቲ። አታውቀኝም እናንተ ምን አይነት እኔ I will make you cry። ሞኬ ቪዲዮ ተቀበል እባክህ፣ ቶሎ ቶሎ በል ቪዲዮ ተቀበል ሞኬ። ሰላም።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁ። ይሰማል አይደል?
ይሰማል።
አዎ፣ ዛሬ ዲሲ ነው ያለሁት እና አንተ መግባትህን አላወቅኩም ነበረ። ያው ትላንትም ዛሬ ጠዋትም ስናወራ አልገባም ብለህ ስለነበር እንዳውም እኔ በንዴት እገባለሁ ብዬ ነበረ። ያው እንግዲህ አንዳንድ ነገር መናገር ፈልጋለሁ። ያው ሁሉን ነገር ተናግረዋል፣ እየሰማው ነበረ።
ሞኬ አንድ ከአሜሪካ አስቸገረኝ ስልክ አለ ወይ አንድ ይገላገል ወይ ደግሞ block እናደርገው።
አስገባው።
እስቲ አሜሪካ ያለው ደውል። አሜሪካ ያለው በየደቂቃው የምትደውልና የምታስጨንቅ እስቲ ደውል። እስቲ በጥብጥ መበጥበጥ ነው። እኔ አላማ አልገባኝ። እስቲ ደውል፣ ይኸው እንጠብቅሽ። ሞኬ እኔ እናንተ እስቲ ዝም እንበል አንድ ደቂቃ እንጠብቀው። ይሄ እየጠበቅን አሜሪካ ያለው ቆይ እስቲ አሜሪካ ላለው ድል እንስጠው። ይሄ በጣም የሚደውል እስቲ ድል ሰጠን። ይኸው ጠበቅን። ይኸው ቶሎ ደውል ደውል። ይኸው እየጠበቅን ነው። አንድ ደቂቃ ይኸው እየጠበቅን ነው። አትደውልም?
እባክህ በቃ።
እኔ ምን አይነት በቃ ቢራ ስጠጣ ምን በቃ ምን አይነት ዱርዬ ወጣት ያለው። እሺ ቀጥል ወዳጄ።
እና እኔ ዛሬ እኔ እንጃ ቅድም የአብይ በአማርኛ በተለይ የተናገረውን ስሰማ በጣም በጣም ተበሳጭቼ ነበረ፣ አሞኝ ነበረ። ግን በጣም የሚገርም ነገር ነው። እኔ ለአብይ መልእክት ማስተላለፍ ፈልጋለሁ እና አብይ እንግዲህ ይሄንን የምትሰማ ከሆነ ወይ ደግሞ አንድ የሆነም ሰውዬ አለ ጊዜ ስጠው ብሎ ለእኔ የላከው፣ አንተም ትሰማለህ፣ ይሄንን ስማኝ በትክክል። አማራም ኦሮሞም ሁላችሁም እንድትሰሙ እፈልጋለሁ። አብይ ምንም አርግ ምንም፣ ምንም አርግ ምንም፣ አንተ ከሰው የተሻለ እውቀት ኖሮ አይደለም። ኢትዮጵያ መሪ ትፈልጋለች። በወቅቱ የእኛን ስም ጠርተህ ኢትዮጵያ ኢትዮጵያ ስላልክ ተከትለንሃል። አንተ ግን የኢትዮጵያን ሕዝብ አዋረድከው አዋረድከው። ከማዋረድ አልፈህ እስቲ ቆይ በምን አይነት calculation ነው አንተ የትግራይ ህዝብ ሞተር የሚሆነውና ሌላው ካሶኒ የሚሆነው? ታውቃለህ? ካሶኒ ማለት እኮ የኢትዮጵያን ህዝብ እድሜ ልክ የመራው ትግራዮች ናቸው ማለት ነው እያልክ ነው ያለው። ኢትዮጵያን የመራ ትግራይ፣ ምክንያቱም engine ብቻውን ማለት ሞተር ብቻውን ይሰራል፣ ህይወት አለው፣ ይጮሃል 24/7። ሌላው part ግን ብቻውን አይጮህም፣ አይሰራም። That means ሌላው ህዝብ ምንድን ነው እያልክ ነው መሰለህ ያለው? ሌላው ህዝብ ዝም ብሎ አሻንጉሊት ነው እያልክ ነው ያለው። ምን አይነት ትምህርት እንደሰጡ እኔ አላውቅም። እና በጣም በሚያሳዝን አገላለጽ ነው የኢትዮጵያን ህዝብ የገለጸው። Engine ማለት ሞተር ማለት ህይወት ያለው ነገር ነው። ህይወት ያለው ነው። ብቻውን ይጮሃል፣ ብቻውን ይንቀሳቀሳል። ሞተር ማለት። ሌላው ደግሞ ካሶኒም በለው የፈለግከውን በለው ምንም መፍጠር የማይችል ማለት ነው። ስለዚህ የኢትዮጵያ ህዝብ እንደዛ ነው የታየላል። በጣም ያሳዝናል። ሌላው ደግሞ አንተ ማለት ዛሬ እዚህ ጋር ገብተሃል። ምን የተለየ ነገር ያለ ይመስላል? አዎ ገብተሃል። ከህዝብ ጋር እስካልቆምክ ድረስ ጉሮሮን ታንቀህ ትወርዳለህ። ይሄን እነግርሃለሁ። እኛ ዛሬ ስላመሰገንህ በቃ አንተ እድሜ ልክ ትመሰገናለህ ብለህ ካሰብክ በጣም ትልቅ ስህተት ነው። በጣም ቸኮልክ፣ በጣም ቸኮልክ። ስንት መግለጫ በስንት አይነት መልኩ ህዝብን ማቀራረብ እየተቻለ በዚህ አይነት አገላለጽ መግለጽህ በጣም የሚያሳዝንና ከአንተ የማይጠበቅ። እኛ የትግራይን ህዝብ ሄደህ ለምን አልሰደብክም አይደለም፣ ግን አገላለጽ ነበረው። ሌላውን ሳያስከፋ የምትገልጽበት ህዝብን አንድ የምታደርግበት አገላለጽ እኔ ለአንተ ላስተምር አይገባኝም ነበር። ብዙ መንገዶች እያሉ አንተ ሄደህ ወርቅ አልክ። ሌላው ምንድን ነው ማለት ያ ደደብ መለስ ዜናዊ ይበል ወርቅ። Okay፣ አንተ እሱን ሄደህ እነሱን ሄደህ ወርቅ ስትል አንተ ምንድን ነህ መጀመሪያ? አንተ ራስህን ምን አድርገህ ነው እነሱን ወርቅ ያደረካቸው? ወርቅ ማለት አውቀኸዋል? እነሱ ራሳቸው ይኸው እኔ አንድ ነገር ልንገርህ፣ የአማራም ሆነ የኦሮሞ ህዝብ ወይም ደግሞ ሌላው የኢትዮጵያ ህዝብ ወርቅ ላይ አይንጠለጠልም። እነሱ ናቸው 24/7 በየአንገታቸው በየምናምናቸው ላይ ወርቅ የሚያንጠለጥሉት። ምክንያቱም ወርቅ መሆን ስለሚፈልጉ። እኛ ግን already ወርቅ ነን። ወርቅ ወርቅን አይፈልገውም። ከወርቅ በላይ ነው የሰው ልጅ። የሰው ልጅ ከወርቅ በላይ ነው። ራሱን አውርዶ የሰው ልጅ ራሱን አውርዶ እኔ ወርቅ ነኝ ማለት በጣም በጣም ደደብነት ነው ቢገባ። የሰው ልጅ ከወርቅ በላይ ነው። የሰው ልጅ ወርቅን ያወጣው የሰው ልጅ ነው። እኛ የሰው ልጆች ነን። ግን እዛ ጋር ሄደህ ሌላውን ህዝብ የኢትዮጵያ ህዝብ 3 ሚሊዮን እና 8 ሚሊዮን ለማስደሰት ብለህ ሌላውን አፈር ድሜ ማብላትህ በጣም የሚያሳዝንና ከአንድ ምሁር የማይጠበቅ። የኢትዮጵያ ህዝብ አዝኖብሃል። እኔ እውነቴን ነው የምነግርህ፣ በጣም አዝኖብሃል። አዎ ካድሬዎች ስለከበቡ 24/7 እነሱ ስለሚያወሩክ ሌላውን ረሳኸው። መሆን የማይገባው ነገር በሌላው ኃይል ነው አንተ እዛ ጋር የመጣኸው፣ በእነሱ ኃይል ነው እዛ ጋር መጥተህ። እኔ አንዳንድ ልጆች የምትናገሩ ነገር አለ። ጊዜ ስጡት። ጊዜ ሲሰጥ አይነት አለ። እኛ ጉሮሯችን ላይ ቆሞ እኛን እየሰደበ ጊዜ አንሰጥም። ጊዜ የምንሰጠው የሚጠቀማቸው word ኦች ራሳቸው ጊዜ የሚያሰጡ መሆን አለባቸው። በየሜዳው እስቲ ቆይ አንተ ደርግ እኮ የደርግ ሰራዊት የሞተው ትግራይን ልጨቁም ብሎ አይደለም። የትግራይ ህዝብን ለመበደል ብሎ አይደለም። ከዚህ በፊት ነግሬያቸዋለሁ ምን እንደተደረገ። 12 ብር ከአንድ ትግራይ ገበሬ ላይ ወሰድክ ተብሎ ግንባሩን በጥይት ተመቶ የሞተው ወታደር አለ። ያን ያህል ነበር የደርግ ሰራዊት። የደርግ ሰራዊት ኢትዮጵያ አትገነጣጠልም፣ ኢትዮጵያ ባህር በሯን አትለቅም፣ አትገነጠልም ብሎ ደሙን ያፈሰሰው። በብሔር ኢትዮጵያ አትከፋፈልም ብሎ ነው ደሙን ያፈሰሰው። እንግዲህ ያንን ሰራዊት የሞተውን ነው አንተ እዚህ ጋር ደርግን የጣላችሁልንና ዲሞክራሲ ያመጣችሁ። ንገረኝ፣ የት ጋር ነው ዲሞክራሲ? በጥይት ግንባር ላይ መመታት ህፃን ልጅ፣ ሴትን ግንባር ግንባሯን እያሉ መግደል፣ rape ማድረግ፣ ድምፅ መስረቅ፣ ገንዘብ መስረቅ፣ በኢትዮጵያ ስም ገንዘብ እየተበደሩ ከ60% በላይ ትግራይ ላይ ማፍሰስ፣ ግማሹን ለቤተሰቦቻቸው በውጭ ገንዘብ ማድረግ፣ ያ ነው እንደ ዲሞክራሲ? ይሄ እኮ ይሄ ታሪክ ማለት ነው። ዛሬ እናንተ ስልጣን ላይ እስካላችሁ ድረስ በበጎ ታወሩታላችሁ። ነገ ግን ስትወርዱ ይህ ሁሉ ታሪክ ምን እንደሚሆን አስበው። በቆሻሻነት ነው የሚታወቀው ኢትዮጵያ ውስጥ። ይሄ የድፍን የኢትዮጵያ ሕዝብ የሚያስበው በዛ መልኩ ነው። እኛም ብሔር ለብሔር ለማጋጨት፣ አገርን መበጣጠስ፣ አገርን ያለ ባህር በር ያስቀረ ይሄ ሰማዕታት አይደለም። በመጥፎ ነው የነሱ ሰማዕታት ያለው። እዚህ ጋር ግን ለነፃነቱ ግንባሩን የሰጠውን እነሱን ለገደሉ ለነሱ ሰማዕታት ብለህ ወርቅ ህዝብ ትላቸዋል። በጣም የሚያሳዝን ያመመኝ እንደምን ነው የምታስበው? እንደምን አስበህ ነው አንተ? የኛ ዝም ማለት፣ የኢትዮጵያ ህዝብ ዝም ማለት አንተን ለማስገባት እዛ የጨፈረ መስሎሃል። የኔ ጌታ፣ አንተ ጥሩ ከሰራ ብቻ፣ ጥሩ ካልሰራ አንተንም ጉሮሮን ከማነቅ ወደኋላ አይመለስም የኢትዮጵያ። ይሄን ነው የምነግርህ። በጣም የሚያሳዝን የሚያሳዝን ውርደት ነው ያደረገው። ስለምን ምን አደረገ ይሄ ህዝብ? አንተን ምን አደረገ? እስኪ ንገረኝ። ይሄን ያህል የምታዋርደው አንተን ወደ ስልጣን ባመጣ እዛ ጋር ገብተህ እሱን እንደ ተራቃ ሌላውን የኢትዮጵያ መሪ ሞተር ሌላው በቃ እስከ ዛሬ ድረስ ሚሊዮን ዓመት ኢትዮጵያን የምትመራው ኢትዮጵያን ኢትዮጵያ የሚያደርጋት እሱ ነው። አገላለጽ አለው። ያለ ትግራይ ኢትዮጵያ ብቻዋን ኢትዮጵያ አታምርም ብለህ መግለጽ ትችላለህ። አይ ሁሉ ነገር ጭንቅላታችን እነሱ ናቸው ለአንተ ሊሆኑ ይችላሉ። የኔ ጌታ፣ የኢትዮጵያ ሕዝብ ከአንተ በላይ የሚያስብና የሚያውቅ የደርግን ሰራዊት እንዳውም ከዛሬ በኋላ በዚህ በማንሳት የኢትዮጵያ ሕዝብ አንተ ላይ በጣም በጣም ጥቁር ነጥብ ይዟል። የደርግ ሰራዊት አገር አይገንጠል ብሎ የሞተ ነው። አገር አይገንጠል የትኛው ጥሩ ነገር አምጥተውልን ነው እኛ እነሱ የምናመሰግነው? ይኸው እስኪ ምን እንደምትሉ ለዚህ ዲሞክራሲ ያበቃችሁን የትግራይ ታጋዮች ነው የምትለው። Okay፣ እኛ ታዲያ blame ብናደርጋቸው ምን ይቸግራል? ታማኝ ብሎታል። ታማኝ ዛሬ ገልጾላል። በዚህ አጋጣሚ ታማኝ እኔም ካንተ ጋር ነኝ። በጣም ነው ደስ ያለኝ የዛሬ አገላለጽ። አለምነህ መኮንን በአስቸኳይ ይቅርታ ጠይቀው ብአዴን ማውረድ አለበት የሚለው ላይ እኔም ካንተ ጋር ነኝ። በጣም ነው የማመሰግንህ። ትክክለኛ ነገር ነው የተናገርከው። አንተ ብቻ አይደለም፣ ሲሳይ ጠይቀኸዋል። የ personal ጥያቄ ነው አይደለም፣ የአብዛኛው የኢትዮጵያ ጥያቄ ነው። ይሄን ወክዬ ደግሞ እኔ እነግርሃለሁ። የገዛ ህዝቡን ለሀጫም ብሎ የሚሰድብ እሱን እዛ ጋር አስቀምጠህ ብአዴን ከህዝብ ጋር ነኝ ብትል ማንም አይሰማም። እና አቶ አብይ አሁንም ከድርጊት እንድትታቀብ እንጠይቃለን። ከዚህ ካደረከው ወራዳነት ወጥተህ ወደ ሰውነት ተመለስ። ማንም ጠመንጃ ይዞ ያስገደደ የለም። እነሱን እናንተ ወርቅ ህዝብ፣ እውነትም ከህዝብ ሁሉ ህዝብ፣ ኧረ ሌላው ህዝብ አይደለም ማለት ነው። ሽንት ቤት ነው ሌላው። እንደዛ እያልከን ያለው ከአንተ እኮ በጣም የትና በጭንቅላት የሚበልጡ ተቀምጠው እያዩህ ነው። እውቀት ሊኖር ይችላል። የአንተ አይነት እውቀት ያለው ሚሊዮን አለ በሚሊዮን። አጋጣሚ ሆኖ እስራቸው ስላለ አንተ ይሄን እድል አገኘህና እዚህ ላይ ወጣህና ጭራሽ ህዝብን ትሰድባለህ። ለስልጣን ያበቃህ ነው። ይህ ይቅር የማይባል በጣም አሳዛኝ ነገር ነው። ሌላ ደግሞ አሁን ገብተህ እዚህ ጋር የትግራይ ተጠቃሚ አይደለም ለምትለው አንድ መልስ መስጠት ፈልጋለሁ። የኔ ጌታ፣ መጀመሪያ ህዝብ ማለት ምን ማለት እንደሆነ እወቅ። እኛ 100% የትግራይ ህዝብ ተጠቃሚ ነው አይደለም። ግን አስበው 6 ሚሊዮን ነው እያልክ ነው ያወራው። 6 ሚሊዮን ውስጥ 1 ሚሊዮን ስራ እድል ካገኘ ያ ማለት እያንዳንዱ ቤተሰብ ውስጥ አንድ ሰው ስራ ይዟል ማለት ነው። በዚህ መልኩ ልንገር፣ እሱ ባይዝ ወንድሙ፣ ያክስቱ ልጅ፣ ያጎቱ ልጅ ስራ አግኝቷል ማለት ነው። እነሱም ህዝብ ናቸው። ሁሉም የትግራይ ህዝብ አገኘ ማለት አይደለም። አገላለጹን ዘለህ ከምናምን ጋር ታገናኝ። ትግራይ ውስጥ ያለ ከ80% በላይ የህወሓት ተጠቃሚ ነው፣ ወደድክም ጠላ። ይሄ ደግሞ መኮንን ስላለ አይደለም፣ ቶሎሳ ስላለ አይደለም፣ መላው የኢትዮጵያ ህዝብ የሚለው ነው። አንተ እዚህ ጋር ገብተህ ስለፈለግ አትቀይረው፣ አትቀይረው። ለኛ እስር ቤትና ለኛ ቢሮ ነው የምትገነቡልን። እናንተ ጋር ግን የምታደርገውን factory እናንተ ነው። ከ3 ሚሊዮን በላይ ተጠቃሚ ያለ ትግራይ ከ3 ሚሊዮን በላይ። እና ያ 3 ሚሊዮን እያንዳንዱ ለብቻው ነው እንደሚኖረው አይደለም። ከአንድ ቤተሰብ ከአንድ በላይ ተጠቃሚ ያለ ማለት ነው። እና ህዝብ ተጠቀመ፣ የትግራይ ህዝብ ተጠቀመ ማለት እኛ ከላይ እስከታች ሁሉም ተጠቀመ እያልን አይደለም። ግን ያንን እድል አማራው አላገኘም፣ ያንን እድል ኦሮሞ አላገኘም፣ ያንን እድል ደቡቡ አላገኘም። Okay፣ በዛ መልኩ ነው የሚገለጸው። 10 ሰውም ይሁን ከአምስት በላይም ይሁን ህዝብ ከሆነ ህዝብ ነው። የግድ እኛ በስታቲስቲክስ ከበደ ሀጎስ አለበት እንትና ጎይተም የለበትም ብለን ለአንተ ስም ልናመጣልህ አንችልም። ስለዚህ ብዙ ሰዎች ተጠቅመዋል። ያን መቀበል አለብን። ብዙ ጊዜ ደግሞ የትግራይ የትግራይ እያለ ሰው የሚያወራው ገበሬውን ትግሬ እዛ ያለውን አይደለም። እኛ መሀል ሆነው እኛን የሚያስጨፈጭፉ ትግሬዎች አሉ። ማን ብለን እንጥራቸው? ትግራይ ታግሎ ለዚህ አበቃችሁ ካሉን እኛ ትግራይን blame ብናደርግ፣ ዛሬ ታማኝ እንደገለጸው ትግራይን blame ብናደርግ ምንድነው? ስማቸውን አልቀየሩም። ማን እንድንል ትፈልጋል? በሙሉ ህወሓቶች የትግራይ አባል ናቸው፣ የትግራይ ልጆች ናቸው። እና ቃላት እየሰነጠቃችሁ እዚህ ጋር መታችሁ ለማስረዳት አትሞክሩ። ልብህ ያውቀዋል። አንተም ራስህ ምን ያህል መንገድ ትግራይ ውስጥ እንደተሰራ ያው። አማራው እኮ ከጣና ሐይቅ ላይ ውሃ ጠልፋችሁ ለእናንተ መብራት ስታበሩ ለአማራው እኮ አላበራ። ንገረኝ፣ ሴጋ ነው ምንድን ነው ያደረግከው ለአማራ? ከዛ ድረስ ከጣና ተጠልፎ እዛ የሚሄደው እና እኛ ብናለቅስ ያንስብናል? ለዚህ ሁሉ ግፍ ስማኝ የኔ ጌታ፣ ከ2 ሚሊዮን በላይ የአማራ ልጅ የሞተው በመርፌ የተወጋው በዚህ ነው፣ በዚህ time ነው፣ በደርግ አይደለም፣ በኃይለ ሥላሴ አይደለም። እና ደርግን እኛ እንዴት እንጥላው? እናመስግነው እንጂ ይሄን ያህል አልጨፈጨፈንም። በኢትዮጵያ ታሪክ ተጨፍጭፎ ከሚያውቀው በላይ ነው የጨፈጨፋቸው። ስለዚህ blame ብትደረጉ የሚያንስ ነገር አይደለም። እልቁኑ ይቅርታ ጠይቀ ወይ ከህዝብ ጋር የምትሆንበትን መንገድ ፈልግ። እዚህ ጋር ገብታ አትከራከር። እውነታን ማንም አይሸፍነውም። እናንተ ስልጣን ላይ እስካላችሁ ብቻ ነው የሚሸፍነው። ከዛ በኋላ ፍርጥርጡ ይወጣል። አንተ ራስህን ለተናገርካት ታፍርበታለህ። ደግሞ አፍረህበት ነው ቪዲዮ የማገባው። እውነታ ይዘህ ቢሆን ቪዲዮ ትገባለህ። ምክንያቱም ነገም ተጠያቂ አትሆንም። ነገ ከተጠያቂነት ለማምለጥ ስትል እዚህ ጋር ቪዲዮ እየደበክ በድምፅ ምናምን ትከራከራለህ። ፊትህ ከታየ ነገ ከተጠያቂነት ለማምለጥ የኔ እባካችሁ ጊዜያችሁን አታቃጥሉ። እያንዳንዱ ጠጋ ብለህ በሌላ ሰው አስጠይቀው። በምታምነው አማራ፣ በምታምነው ኦሮሞ ላክና እንዴት ነው ስለ ትግራይ ምን አይነት አመለካከት አለ ብለው ከዛ እውነቱን ታገኘዋለህ። እና ገና ለገና አጠገብ ያሉት ስለማይሉክ ሁሉም እንደዛ ያስባል ብለህ አታስብ። እራሱ ከአንተ ጋር የሚያወራው አንጀቱ እያረረ ውስጡ እየተቃጠለ ነው የሚለው።
Okay፣ እስቲ አንዴ የመጨረሻ ነገር እንትን እንቀበልና እንትን 4 ይኸውልህ 3 ደቂቃ ነው የቀረን። Live video እንዲህ የሚለው 4 ደቂቃ 2 ይኸውልህ ወዳጄ ከአሜሪካ የምደውለው okay፣ ይሄ ሰው በጥባጭ ነው። ይሄንን ነው የምንለው እንግዲህ 4 ደቂቃ ነው የቀረን live video እንዲህ ለማለት 4 ሰዓት ላይ ስለዚህ
እሺ በቃ ልዝጋለት፣ ባጭሩ ልዝጋና ከዛ ትቀጥላለህ። እና እኔ
አይ መቀጠል አለበት መዝጋት ነው። 4 ደቂቃ ነው የቀረን። ያው live video ላይ ጽፎልኛል። ከ 4 hours በላይ መጠቀም አይችልም ብሎኝ።
Okay እሺ። እና ምን ነው የምለው፣ ለማንኛውም አንተ አብይ አሁንም እድሉ አለ። እኛ ያለ ደም መፋሰስ ለውጥ እንዲመጣ እንፈልጋለን። ስለዚህ አሁንም ይሄ የምትሄድበትን መንገድ አቁመህ በትክክለኛው መንገድ መጥተህ ህዝብን እንድታስታርቅ እንጠይቃለን። አይ ካልክ ደግሞ ማንም ከዚህ በኋላ ባርነት ጌጤ ነው ብሎ አይቀበልም። የአማራ ልጅ ሆይ፣ የኦሮሞ ልጅ ሆይ፣ እኔ እንደሆንኩ ራሴን ከባርነት ነፃ አድርጌያለሁ። አንተም እያንዳንድህ ራስህን ከባርነት ነፃ ብለህ ስታወጣ ኢትዮጵያ ነፃ ትወጣለች። እና በዚህ መልኩ ነው ይሄን የምናገረው። ዛሬ ያው live እሰራለሁ ብዬ ነበረ። ቶሌ መግባቱን አላወቅኩም። ቶሌ ስለገባ cancel አድርገነዋል። ሌላ ጊዜ እሱ ያልገባ ጊዜ እንገባለን። ለማንኛውም መስፍኔም ሊገባ ነበረ፣ ጊዜ የለም።
እኔ ነገ አልገባም። እኔ ዛሬ እረፍት ነበረኝ። ዛሬ በጣም ስላልኩ ነው። ነገ መግባት ትችላለህ። Anyway ይሄን ነው የምለው። Thank you so much። እንግዲህ መጨረሻ ላይ የመጨረሻ መልእክት፣ ለመጨረሻ መልእክት በ end መልእክት ይኸውልህ ልንገርህ። አሁንም ዶክተር አብይ ይኸውልህ ልብ ብለህ ስማ። ዶክተር አብይ በተሾምክ ማለት ነው በ18 ቀን ውስጥ የፈጸምከው ይኸውልህ የፈጸምከው ብልግና ያው አንተም ታውቀዋለህ እና የገነባው አንድነት በ18 ደቂቃ ውስጥ ያፈረስከውንም አንተም ታውቀዋለህ። ስለዚህ ማለት ነው የሄድክበት መንገድ አሁንም ትክክል አይደለም። ያለምንም ቅድመ ሁኔታ የኢትዮጵያ ሕዝብን ይቅርታ ጠይቅ። ይሄንን አስቀድመህ እነግርሃለሁ። ሁለተኛ ወርቅ ህዝብ ቤት ያልከው እባክህ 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 ወይ ስልክ አንቀበልም። እባክህ አንተ አሜሪካ አለው እባክህ እባክህ ቆይ እንትን block አደርጋለሁ ግድ የለም። ስለዚህ ማለት ነው የሄድክበት መንገድ ትክክል አይደለም። መንገድን ይኸውልህ የኢትዮጵያ ሕዝብን ይቅርታ ጠይቅ። ሁለተኛ ወርቅ ያልከው ይኸውልህ ማን ነው ወርቅ? ትግሬ ነው ወይስ አማራ? ትግሬ ነው ወይስ ኦሮሞ? ትግሬ ነው ወይስ ጉራጌ? ትግሬ ነው ወይስ ሲዳማ? ትግሬ ነው ወይስ ሌላ ብሔር ብሔረሰቦች ኢትዮጵያኖች? በጠቅላላው ማለት ነው።
አንድ ከ19 ይኸውልህ ከላይ ከታች ይኸውልህ ከላይ ወደ ታች ነው የመጣው። ከታች ወደ ላይ ነበር ታሪክ የሚነበበው። ከ1990 እስከ 1992 ዓመተ ምህረት ድረስ ባድመ፣ ሽራሮ፣ ቡሬ፣ ዛላምበሳ ጦርነት ከመላ ኢትዮጵያ ሄዶ የሞተው ወይስ ድብቅ ህዝብ የተባለው ወርቅ ህዝብ የተባለው የትግራይ ህዝብ ነው? ልብ በል፣ ቶሎ ቶሎ ልንገርህ አንብብልህ። So እባክህን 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 አንተ እባክህን እባካችሁ አሁን ስልክ ጨርሻለሁ። እባክህን ቶሎ እንትን በል። ሁለተኛ በ19 ይኸውልህ ልብ ብለህ ስማ፣ በ1929 ዓመተ በ1929 ዓመተ በ1928 እና በ1929 ዓመተ ምህረት ሽሬ ማይጨው ከመላው ኢትዮጵያ ሂዶ የሞተው ማን ነው? ኢትዮጵያ አይደለም? ሶስት፣ በ1888 ዓመተ ምህረት አምባሌጌ ተራራ ላይ፣ መቀሌ ላይ፣ አድዋ ላይ፣ ሶሎዳ ከመላ ኢትዮጵያ የሞተው ማን ነው? ወርቅ ህዝብ ማን ነበር መባልበት? አራተኛ ከልጆቼ ማን ነው? ማናት ወርቅ? ማን ነው ብለህ ነው የምትሞት? ማን ነው ወርቅ ከልጆች ውስጥ? እስቲ ለምሳሌ ብር ማን ነው? ማን ነው መዳብ? ማን ነው ናስ ከልጆች ውስጥ? ራስህ ጥያቄ ማለት እንግዲህ እንደ ፈረስ ሉጋም እንግዲህ አስገብቶ ማለት ነው ወስዶ ስንዴ ከፊት ማለት ነው አንስተው እንክርዳድ አብልተው አስክሮ የምትዘባርቀው ነገር በጣም ትክክል አይደለም። ስለዚህ ማለት ነው የ18 ቀን ግምገማ ረስተኸው እንደሆነ አላወቅኩም። 18 ደቂቃ ውስጥ እንዴት ኢትዮጵያውያን ህዝብን ትክዳለህ? ይሄ በጣም አስቸጋሪ ነው። ስለዚህ ማንኛውም ይኸውልህ ማን ነው ወርቅ ገንጣይ አስገንጣይ ወይስ ለኢትዮጵያ ድረስ የተዋጋ? ይሄንም ራስ ልብ በለው። ወልቃይት የቀማ፣ ራያን የቀማ ወይስ አብያላን የቀማ ነው ወርቅ ህዝብ ወርቅ የተባለው? ለዛ ነው። እሺ ማን ነው ወርቅ ለመላው ኢትዮጵያ ህዝብ ወይስ ነጥለህ የትግራይ ህዝብ ነው የምትለው? ይሄንን መጨረሻ በዚሁ ይዘጋላል። Thank you so much። መልካም አዳር ይሁንላችሁ። ሁላችሁም ቻው በሉ። Bye።